በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ወይ ፈተና ብለን የጀመርነው ክፍል 5 ገጠመኝ መርሃ ግብራችን ነው። በርዕሱ ላይ እንደተመለከታችሁት የዛሬው ደግሞ እጅግ ብዙ ትምህርት የምንማርበትና ስንፍናችንን ገልጸን የምናይበት፣ እኛ ኦርቶዶክሳውያን ምን ያህል እንደው አይመጥነንም እንጂ ስድቡ ከዛም በላይ ብንሰደብ ጥሩ ነበረ ብዬ አስባለሁ። በእውነት ሲበዛ በጣም ሰነፎች፣ ሲበዛ በጣም ታካቾችና ግድ የለሾች እንደሆንን የምንረዳበት ነው። ይህ ክፍል 5 ፈተና የተሰኘው ገጠመኛችን ፈተናው ወይም ፈተና አድራሾቹ እኛ የምትጠብቁት እናንተ ስንጸልይ፣ ስንጾም፣ ስንሰግድ ስለ መናፍስት ያልገባቸው ሰዎች ወይም ክርስቲያን ያልሆኑ ወይም ደግሞ ባዕድ አምልኮ ቦታ የሚሄዱ ደብተራ፣ ጠንቋይ፣ የአውሊያ የቃልቻ ልጆች እነዚህ ናቸው ፈተና ያደርሱብናል ብለን የምንጠብቀው። አሁን ግን እኛው ክርስቲያኖች ራሳችን ሰው እንዳይድን እንዴት አድርገን እንደምንፈታተንና ፈተናችንም ደግሞ ወይም ችግራችን ደግሞ ጎልቶ ሲወጣና ሲነቃብን ወይም ሲነግሩን ምን ያህል የማንሰማ ማርሽ ቀያሪዎች መሆናችንን አስመሳዮች መሆናችንን እንድንረዳ ነው። ይሄ ግን በስነ ምግባር ነው የምላችሁ፣ በስነ ምግባር ደረጃ እንጂ እምነታችን ላይ ያለውን እንከን እየተናገርኩ አይደለም። አማኙ ላይ ያለውን እንከን እየተናገርኩ ነው። እሺ፣ ወደ መርሃ ግብራችን ከመግባታችን በፊት ሁለት አጭር ከአንድ ደቂቃ ያልበለጠ ማስታወቂያ እነግራችኋለሁ። አንደኛው የግጥም ውድድሩ የ40,000 ብር ሽልማት ያለው የግጥም ውድድር በቅርብ ቀን ስለሚጀምር እባካችሁ ተውን የሚል፣ ከፈለጋችሁ በሀገር፣ ከፈለጋችሁ በሃይማኖት፣ ከፈለጋችሁ መናፍስትን፣ ሌሎችንም ማንኛውም እናንተ እንዲተዋችሁ የምትፈልጉት በሽታም ሊሆን ይችላል፣ ክፉ ሀሳብም ሊሆን ይችላል። እባካችሁ ተውን የሚል ርዕስ ሰጥቻችሁ ይሄን ርዕስ ይዛችሁ አንዱን ግጥም ከ20 መስመር ያልበለጠ ከ20 መስመር በታች ግን ማድረግ ትችላላችሁ። ሀሳባችሁ የማይገደብ ከሆነ ግን 20 መስመር ላይ ይገደባል ማለት ነው። ቀጥሎ ደግሞ አንደኛው ግጥም ግን እናንተ የፈቀዳችሁት ርዕስ መልካም የሆነ በሰው ፊት ቢቀርብ መልካም ነው ብላችሁ የምታስቡት ርዕስ ታዘጋጃላችሁ። ይሄኛው ውድድር እጅግ በጣም ከፍተኛ ውድድር ያለበት ነው። በሰንበት ትምህርት ቤት አዳራሽ ነው የሚከናወነው። ውድድሩ ሊቀርብ አንድ ሳምንት ሲቀረው የት ቦታ ላይ እንደማቀርብ ወስኜ እነግራችኋለሁ። የ40,000 ብር ሽልማት ያለው አንደኛ ለወጣ 40,000 ብር ሽልማት ያለው ነው። ከዛ በታች ያለውን በማስታወቂያ ትሰሙታላችሁ። ይሄ መጽሐፍ ለማሳተምም ወይም ደግሞ የሆነ ነገር ለማድረግ የሚጠቅም ሆኖ ሳይሆን ለሞራል እና ለግጥሙ ክብር ሲባል ብዬ በስፖንሰር ለእናንተ ያቀረብኩላችሁ ትልቅ ውድድር ነው። መዘምራን፣ ሰባኪያንና ሌሎችም መምህራን ወንድሞቻችን በፕሮግራሙ ላይ እንደሚገኙ እግዚአብሔር እስከፈቀደ ጊዜ ድረስ ይሄን አውቃለሁ። ሌላ ሁለተኛው ማስታወቂያ ደግሞ ጉዞ አለ ብያችሁ ነበረ። መንፈሳዊ ጉዞ እናደርጋለን ብዬ ነበረ። ወደ መናገሻ ማርያም ጉዞ እናደርጋለን። መንገዱ ሰላም መሆኑን 2 ጊዜ 3 ጊዜ ተመላልሼ check ማድረግ አለብኝ። መንገዱ ብቻ ሳይሆን እዛው ሄጄ አስፈቅጄ ሁሉ ነገር መጨረስ አለብኝ። ጉዟችን ግን ወደ መናገሻ ማርያም ስለሆነ መናገሻ ማርያምና መናገሻ መድኃኔዓለም ጎብኝተን ተማምረን እንመጣለን። በዛ ቦታ ላይ መንፈስ ቅዱስ የፈቀደልንን ትምህርት ተማምረን ጥያቄ ተጠያይቀን ደስ የሚለው መርሃ ግብርና ደስ የሚል ቀን አሳልፈን እንደምንመጣ ተስፋ አደርጋለሁ። ሁለቱንም በቅርብ ቀን ትጠብቃላችሁ ማለት ነው። ተዘጋጁልኝ። ክረምት ቢሆንም ጥሩ ነው ብዬ አስባለሁ። ሐምሌ ሳይመጣ ሰኔ ላይ አጠናቀን እንጨርሳለን ብዬ አስባለሁ። የዛ ቀን ይበለን። ወደ ዛሬው መርሃ ግብር ስንገባ ወንድማችን የእስልምና እምነት ተከታይ ነው። የእስልምና እምነት ተከታይ ሆኖ ግን ፍቅረኛው ከዚህ በፊት ባቀረብኩላችሁ ገጠመኝ መሰረት አንዳንድ ሰዎች ማኖ ያስነኩና ከዛ ይጠፋሉ። እነሱ ሲጠፉ ይሄ ማኖ የነካ ሰው ወይም ደግሞ የሆነ ነገርን ሄዶ ተገልጦ የሆነች ጽሑፍን ያነበበ ወይም የሆነችን ፍቅርን ያየ ሰው በዛው ስለሚቀጥል የሚያሳየው የለም እንጂ እውነትን ለማወቅ ጥረት ያደርጋል። እና ወንድማችን አብዱል ሰመድ ይባላል። የዛሬው ገብረ ሚካኤል ማለት ነው። ሁለት ትልቅ ፈተናዎችን አሳልፏል። ይቅርታ፣ ወልደ ሚካኤል ነው። ይቅርታ፣ ሁለት ፈተናዎችን በህይወቱ አሳልፏል። አንደኛው ፈተና በህይወቱ የመጣበት የነበረበት ሃይማኖት ውስጥ ያለው ጥያቄና ወደ ሃይማኖቱን ለመቀየር ወደዚህ ወደ ክርስትና ለመምጣት የተነሳው በውስጡ ያለ የተቀጣጠለ ትልቅ ውዥንብር ነው። የጥያቄዎች እና የመልስ ውዥንብር ነው። ሁለተኛው ትልቁ ፈተና ደግሞ የመናፍስት ስራ፣ የመናፍስት አሰራር፣ የጠላት በሱ ውስጥ የሚያሴሩት ሴራ እና የሚፈልጋቸውን ነገሮች ያጣል። ገንዘብ፣ ጤና፣ እድል፣ ሰላም፣ ሰው፣ ጓደኛ፣ የተለያዩ ነገሮችን ያጣል። ብቸኛ ነው። እነዚህ ሁለት ጥያቄዎች በህይወቱ ላይ በጣም ከባድ የሆነ ተጽዕኖ ፈጥረውበታል። ወደ ዋናው አንቀጽ ከመግባቴ በፊት መንደርደሪያ ወይም መቅድም መግቢያውን ትንሽ ልበልላችሁ። በእስልምና ሃይማኖት ውስጥ ሆኖ የእስልምናን ሃይማኖት በደንብ አድርጎ የተማረና የጠነቀቀ በደንብ ያውቃል ተብሎ የሚታሰብ እንዲሁም በሃይማኖቱ ላይ የተወሰኑ ሰዎችን ትምህርት እስከ ማስተማርና በአንዳንድ የእምነቱ አስተምህሮና ወይም የእምነቱ አካሄድ መሰረት ተደማጭነትን ያገኘ ተቀባይነትን ያገኘ በሰፈሩ ባለበት ቦታ አካባቢ ማለት ነው። ደህና ጥያቄዎችን ያነሳል፣ ደህና ጥያቄዎችንም ይመልሳል ተብሎ የሚታሰብ ሰው ነው። በራሱ እምነት ላይ ግን ያልተዋጠለት ነገር አለ። ገና ክርስትናን ሳያውቅ በፊት በራሱ እምነት ላይ ደግሞ እነዚህ ጥያቄዎች በቂ የሆነ እውቀት ያለው ኡስታዝ ወይም በእስልምና ሃይማኖት ውስጥ እውቀት ያላቸው ሰዎችን እስከማገኝና ጥያቄውን አንጀት አርስ በሆነ መንገድ ለየት ባለ መንገድ ማለት ነው ጥያቄውን እንዲመልሱልኝ የምፈልጋቸው ጥያቄዎች ብሎ ደርድሯቸዋል። እነዛ የደረደራቸው 7 ጥያቄዎች ዋና ናቸው ሊያስባቸው ናቸው እንጂ ወደ ውስጥ ቢገባ በጣም ብዙ እልፍ ጥያቄዎች አሉ። Even ከሰሃባዎች ከጻፉት ላይ ከሌሎችም ከሐዲስ ብለው እንደዚህ ትርጓሜ ብለን እኛ እንደምንጠራው ከነዚህ ነገሮች ላይ ጥያቄዎችን ላንሳ ቢል እጅግ በጣም ብዙ ነገሮች ያገኛል፣ አግኝቷልም። ግን ዋና እነዚህ ከተመለሱልኝ ሌሎቹን ቀስ ብዬ በውይይት መፈታቸው ናቸው ብሎ ትቷቸዋል። በህይወቴ እነዚህ ጥያቄዎች ከተመለሱልኝ አላህን አየዋለሁ አገኘዋለሁ ብሎ የሚያስብም ሰው ነው። ያ ማለት በአይን ሳይሆን በትክክል በመንፈስ ዳስሰዋለሁ ብሎ የሚያስብም ሰው ነበረ በወቅቱ በዛ ሰዓትና የክርስቲያን ሴት ይቀርባል። ይቺ ሴት ደግሞ በስራ ቦታው ላይ እሱ በሚሸጥበት ስራ መተኛ ፍራሽ፣ ብርድ ልብሶች ምናምን የሚሸጥ ሰው ነው። ከትምህርቱ ጎን ለጎን ይሄን ስራ ይሰራል እና ይሄንን ስራ በሚሰራበት ሰዓት እሷም ከጎን ደግሞ ስራ ትሰራለች እና ይላመዳሉ፣ ይግባባሉ። እኩል ነው ሱቅ የሚከፍቱት የሚዘጉት፣ የሚከፍቱትም ካፌም ይገባበዛሉ። በቃ እውር ሆንኩኝ ነው የሚለው፣ በጾታ ፍቅር እውር ሆንኩኝ። ልጅቷን በጣም ወደድኳት። ክርስቲያኖችን በጣም ጥሩ ባልሆነ መንገድ ነበረ እንድረዳ የሚነገረኝ የነበረው። ግን ይሄ የሃይማኖቱ አካሄድ ሳይሆን እኔን ያስተማሩ ሰዎች ማንነትና እኔን ያስተማሩ ሰዎች አመለካከት እንደነበረ በኋላ ነው የተረዳሁት ነው የሚለው። ይሄ ነገር ጥሩ ነው ግን እንደዚህ ሲል ጊዜ no እኛ በእኛ ጊዜ እንደዚህ አይደለም ብለው ሌሎች ሽማግሌዎች ይነግሩታል። እና አሁን የመጣው በተለይ ከአረብ ሀገራት የመጡ አንዳንድ መጽሐፍቶችን አንብበናል ወይም የዓለም አቀፍ የሆኑን የእስልምናን አስተምህሮ በደንብ አድርገን እናውቀዋለን ብለው የሚያስቡ የግል አመለካከት ያላቸው መጽሐፍ የደረሱ even ከኦርቶዶክስ ወደ እስልምና የሄዱ እና በመምህርነት ደረጃ የሚታወቁ ትልልቆቹም ጭምር ራሳቸው ይህን አመለካከት በጣም ጥሩ ባልሆነ መንገድ ነው በአእምሮ ላይ ያሰረጹብኝ ነው የሚለው እሱ። እና ግን ክርስትና እምነት ተከታይ የሆነችን ሴት ቀርቤ ፍቅሬን ሳልገልጽላት የእሷ ወደ እኔ መጠጋት ገርሞኝ፣ አንተ እኮ ግን የእስልምና ሃይማኖት ውስጥ ትልቅ ቦታ ላይ ያለ ሰው ነህ፣ እንዲሁም ደግሞ አንድም ቀን ግን ጥያቄ አንስተህብኝ አታውቅም እና በእኛ ላይ ምንም ጥያቄ የለም ስትለው ጊዜ የኔ ጥያቄ አንቺ ነሽ ብሎ ለመጀመሪያ ጊዜ ፍቅሩን ተነፈሰላት። ምንድን ነው የምትለው አለችው። የኔ ጥያቄ አንቺ ነሽ፣ ሁን የምትይኝን ለመሆን በቃ በጣም ተሸውጃለሁ። ውስጤም በጣም በቃ ካንቺ መራቅ አይችልም። ስተኛ ራሱ አንቺን እያሰብኩ ነው የምተኛውና ቀን ስናወራ ስንጫወታቸው የነበሩትን ቃላቶች በሞባይል እየደገምኩኝ እየሰማሁት ነው ማድረውና እንቅልፍ እስከሚወስደኝ ድረስ ድምፅሽን እየሰማሁ ነው ብሎ እውነተኛውን ፍቅሩን ነገራት። እስቲ ልስማው ስትለው ሲያሰማት በጣም ደነገጠች። በ earphone አድርጋ አዳመጠች። ካፌ ውስጥ ነው። ግራ ገባት። አላበኝ አለች። እና እኔ በፍቅር ደረጃ አላሰብኩትም ነው የምትለው ልጅቷ። ይህንን ጥያቄ እንዴት እንደምመልሰው ግራ ገብቶኝ ለአንድ ወር ወይም ለ30 ቀን ያክል ተጨነኩኝ። ለ10 ቀን ያክል እህቴን አስገብቻት አይኑን ላለማየት ወይም ደግሞ ከሱ ለመራቅ ብዬ አሟታል ወይም ደግሞ ራቅ ብላ ሄዳለች በሚል ሰበብ የሄደችበት ድረስ ሄጄ መጠየቅ እፈልጋለሁ፣ ናፍቃኛለች፣ እኔ አልቻልኩም ብሎ ከእሷ የባሰ እሱ 15 ቀን ሱቁን ዘጋ። በጣም ነው የወደዳት እና ያለ ነቀፌታ፣ ያለ ጥላቻ፣ ያለ ምንም ተግዳሮት ሃይማኖትን ስታስተምረው ፍቅር እውር ስላደረገው እንግዲህ ያው ግልጽ ነው የማወራችሁ። እግዚአብሔር ፈቃድ ነው፣ ምናልባት እንዲማር ፈልጎ ነው የሚለው ነገር በኋላ እንመጣበታለን። እግዚአብሔር ይሄን ምክንያት ያዘጋጀለት እንዲማር ስለፈለገ ነው የሚለው ነገር በኋላ እንመጣበታለን። ቀጥታ ግን የተፈጠረውን ነገር ነው የምነግራችሁ። ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው እያለች ትምህርቱን ስታስተምረው ወይም የሰማቻቸውን ትምህርቶች share ስታደርገው የበለጠ ደስ እንዲላት እሷ ፈቃደኛ እንድትሆንለት ብቻ ስለሚፈልግ ጥቅሶችን እየሸመደደ ይሄ ማለት ይሄ ነው አይደለም፣ ይሄ ማለት ይሄ ነው እያለ ሲጠይቃት ቆየ፣ ማነው ሲነግራት ቆየና በጣም ደስ ይላታል። በቃ ታቅፈዋለች፣ ወገቡን አቅፋ ነው የምትሄደው። እና ግን ታዲያ መስጊድ መሄድህን መቼ ነው የምታቆመው? ሰው ጊዜ አይ እኔ እኮ አንቺ ደስ እንዲልሽ በሃይማኖትሽ ውስጥ ያለውን ጥያቄ ወይም ደግሞ አንዳንድ ትምህርቶችን እኔ ሳውቅ ደስ ስለሚልሽ መስሎ የነበረ ሃይማኖቴን እንድቀይር ትፈልጊያለሽ እንዴ ይላታል። እወድሻለሁ ያልከኝ መሰለኝ አለችው። አዎ እወድሻለሁ፣ ብችል አገባሻለሁ፣ ግን በነፍስ የመጣሽብኝ አላት። ሃይማኖት ማለት የነፍስ ጉዳይ ነው፣ በቃ እንደዚህ ነው ያላት እና ግራ ገባት። እኔ ከወደድኩ በኋላ ደግሞ ለምን ነው እንደዚህ የምትገለበጥብኝ አለችው። በእርግጥም ወደዋለች፣ ግን እንደወደደችው አላወቀም። እሱ የሚያውቀው ማፍቀሩን ብቻ ነው። ደስ አይልም ያን ነገር? አንዳንድ ሰዎች በጣም ነው ደስ የሚሉኝ። በነገራችን ላይ ስለ ፍቅር እናውራ ካልን በጣም ብዙ ነገሮችን ማንሳት እንችላለን። ግን ቦታው አየሩ እንዳይዝብን ብዬ ነው። አንድ ሰው ካፈቀረ በኋላ ያ ሰው ያፍቅረው አያፍቅረው አይመለከተውም። ዝም ብሎ ማፍቀር ነው በቃ። ይሄን ደጋግሜ እነግራቸዋለሁ። በዛ በኩል ያለውን ስሜት ፈገግ ብሎ ከተቀበሉትና እሺ ና ካሉት ደስ ይሏል፣ ይቀበላል። ካልተቀበሉት ግን ያንን ሰው በማየት ብቻ ፍቅሩን ያጣጥማል። እና እኔ ከወደድኩ በኋላ ለምንድን ነው የምትገለበጥብኝ ስትለው፣ እንዴ እንደወደድሽኝ አላውቅም እንጂም እንደኔ ነሽ፣ ጥሩ ስሜት ይሰማሻል። ከዛ በጣም አይሎባት ነበረ። ለካ ስታስተምረው ሲቀበላት ሃይማኖቱን ሊቀይር መስሏት ወደ መስመር ሊመጣ መስሏት፣ በተለይ ስለ ስላሴ አስተምህሮ በጣም ይጠይቃት ነበረ። እሷ ደግሞ ይሄን ማለት ይሄ ነው ስትለው እሺ ብሎ እየተቀበላት ጥቅሱን ይሸመድደዋል። በክርስቶስ አስተምህሮ ላይ የመዳን ትምህርቶቻችን ላይ ያሉትን እየፈተሸች እየመጣች በዜንደር ማነው በቴሌግራም ትልክለታለች። ለእሷ ሲል ማታ እናወራበታለን የአሁኑን ስብከት አዳምጠው ትለዋለች። በቀን ቢያንስ የ3 ሰዓት የ4 ሰዓት ስብከት ትለቅለታለች። የቻለውን ያክል ያዳምጣል። አንደኛ ነገር ሌላ ስራ የለውም። ሰዎች ሊገዙ ሲመጡ ብቻ ያስተናግዳል እንጂ ሌላ ስራ የለውም። እና ማዳመጥ ጆሮን አይሞላም፣ ጆሮ በማዳመጥ አይሞላም። እና ይሄንን ነው ስራዬ ብዬ ያዝኩት። እሷን ከማጣት ቢያንስ ያዘችኝ ነገር ሰምቼ ለጊዜው አብራኝ እስካለን ድረስ ነገሮች ምን እንደሚመጡ እስከሚታወቁ ድረስ ያዘችኝን እሺ ማለት ነው ያለብኝ ነው የሚለው። ከጊዜ በኋላ ግን በፊት እንግዲህ ሁለት ጥያቄዎች አሉት ብያቸዋለሁ። አንደኛ ህመም አለበት፣ ሁለተኛ የገንዘብ የመናፍስት ችግሮች አሉበት እና አልፎ አልፎ የሚያጋጥሙት ነገሮች አሉ። የመናፍስት ነገር ለምሳሌ ምንድን ነው? ምንም አይነት የኦርቶዶክስን ትምህርት ሰምቶ አያውቅም ስለ መናፍስት። ግን በእነሱ እምነት ውስጥ መንፈስ እንዳለበት ታውቆ ታምኖ በቁርአን እየቀሩለት እንዲረጋጋለት ይሞክራሉ። ለማስወጣትም የሚሞክሩበት ሁኔታ አለ። በር ተዘግቶ ምናምንና ይጮሃል፣ ከግድግዳ ጋር በቴስታ ይጋጫል። በቆሙ ምንም ሳይተኛ ጥርሱን ያንቀራጭጫል። ይሄ ግን መጠጥ ሲቀምስ ወይ የሆነ ነገር እንደዚህ ሲያደርግ ነውና መጠጥ እወዳለሁ፣ ተደብቄ የሆነች ነገር ፉት ለማለት እሞክራለሁ። እምነቱ አይፈቅድልኝም፣ ሐራም ነው የሚባለው። ግን ለካ ስጠጣ ወይም የሆነ ነገር እንደዚያ ነገር ሳረግ እንደሚነሳብኝ አላውቅም ነበር አለ። እና በእኛ እምነት ውስጥ አብሾ ብለን በእኛ በኦርቶዶክሳውያን የምንነቅፈው እንዳለ ሁሉ በእነሱ ደግሞ የራሳቸው የሆነ አስተምህሮ አለ። ያን አስተምህሮ ደግሞ የሚነቅፉ ደግሞ አሉ። እና ይሄ ልጅ በተደጋጋሚ እንዲህ አይነት የመናፍስት አሰራር ይመጣበታል። የሆነ ጊዜ ላይ በጣም የቀረባቸውን ሰዎች ድንገት ሰድቦ ሙልጭ አርጎ ተማቶ አስፈራርቶ ካጠገቡ የሚያሸሽበት ሁኔታ አለና የቀድሞ ነግሯታል። ድንገት ከተውኩሽ፣ ከራኩሽ፣ ከጠላሁሽ እኔ አይደለሁም ብሎ ነግሯታል። እና ታዲያ ማን ነው ስትሉ ጊዜ እኔ አላውቅም፣ ብቻ እኔ ግን ሰውን ሆን ብዬ መጥላት አልፈልግም፣ እኔ እንዳልሆንኩኝ ተረጅልኝ እና ብትረጅልኝ ደስ ይለኛል፣ እና ድንገት የሚመጣብኝ ሀሳብ ነው ብሎ ነው የነገራት። ይሄን ሀሳቡን እሺ ብላ እንደ ቀልድ ተቀበለችው። እሷ ግን እሷን ለመውደድ ብሎ እሷን ሊቀርባት ፈልጎ የሚሸመድዳቸውን ጥቅሶች እንዴት እንደተሸነፈላቸውና በትክክል ስለ ኢየሱስ ክርስቶስ በጣም እያወቀ እንደመጣ በየቀኑ ታስተውል ነበረ። እሱ ድፍን አይኑ ታውሮበት ፍቅር ብቻ ይዞት የተጠየቀውን ጥያቄ ብቻ ነው የሚመልሰው። እንደ ፊዚክስ፣ እንደ ኬሚስትሪ፣ እንደ የሆነ ትምህርት ሽምደዳ ነው የሚያየው። እና ከጊዜ በኋላ ግን የራሱን ቁርአን በደንብ ስለሚያውቀው፣ የራሱን ሐዲስ፣ የራሱን የሰሃባዎችን ትምህርት በደንብ ስለሚያውቅ እዚህ ጋር ያለውን እያወቀ ሲመጣ ከዛ መልሶ ቁርአን እንደገና ማንበብ ጀመረ። ለምን እንደሚያነበው ኢየሱስ ክርስቶስ በቁርአን ውስጥ ያለውን ድርሻ፣ መሐመድ በቁርአን ውስጥ ያለውን ድርሻ፣ የመዳን ትምህርት፣ የክርስትና ትምህርት በቁርአን ውስጥ ያለውን participation ወይም ደግሞ በዛ ውስጥ ያለውን ተሳትፎ፣ እንዲሁም ደግሞ በክርስትና ውስጥ ደግሞ ስለ ቁርአን ወይም ደግሞ ለምሳሌ ነብይ ይነሳላችኋል ተብሎ ዘዳግም ላይ የተጠቀሰው እና ይሄ ዘዳግም 18 ላይ ያለውን ከእናንተ መካከል ነብይን ያስነሳላችኋል ተብሎ የተጠቀሰው ያ ነብይ ኢየሱስ ክርስቶስ ነው ብለን የምናምነውን እኛ እነሱ ለነብዩ መሐመድ የሚሰጡትን ጥያቄ አብራርተው የሚጠቅሱ የተለያዩ አይነት ቪዲዮዎችን ዩቲዩቦችን ምናምን ሲመለከት ትምህርቶቹን በኦዲዮ ነው የሚሰማቸው። ከዛ መጽሐፍት ማንበብ፣ የታተሙ መጽሐፍቶችን ማንበብ ጀመረ። Busy ሆነ እና ከሚሰጣት የፍቅር ጊዜ ትንሽ የተወሰነ በቃ ላንብብ፣ ላጥና፣ ልወቅ፣ በጣም አሪፍ ነገር ነው የሰጠሽኝ፣ thank you አመሰግናለሁ ብሎ ማታ ማታ እሷ ዘግታ ስትወጣ እሱ እያነበበ ነው ወይ እያዳመጠ ነው። ወይም ደግሞ እሷ እየሸጠች እያለ እሱ ቀድሞ ወጥቶ ሄዶ አንዳንድ የሆኑ ቦታዎች ላይ ሄዶ ቀድሞ መጽሐፍ ለመግዛትም ሆነ ወደ ሆነ ቦታ ብቻ በዚህ ጉዳይ በመጽሐፍ ቅዱስ ጉዳይ ላይ የሆነ ቦታ ደርሶ ይመጣል። ለምሳሌ ሶስት ቦታ ነው የሚሄደው። አንደኛ ቅድስት ማርያም 4 ኪሎ አካባቢ መጽሐፍት ስለሚሸጥ እዛ አካባቢ ሄዶ አንዳንድ ነገሮችን ፈተሽ ፈተሽ የማድረግ የማየት። ሁለተኛ ነገር ደግሞ ጠዋት ቶሎ አይገባም፣ ጸበል ቦታ ሄዶ ይህንን እንግዲህ ትምህርቱን በምናስተምርበት ሰዓት ያው እኔንም ያውቀኝ በዛ ውስጥ ነው።
ምስጢረ ሥላሴ ምናምን እያሉ ሲገቡ ያገኙታል ትምህርት እና በዛ ጎን ለጎን ትምህርቶቹን እየሰማ ሲመጣ ጸበል ቦታ ላይ ሄዶ የመጠመቅ፣ እኔ በጣም ሁልጊዜ የሚገርመኝ የቅዱስ ዑራኤል ጉዳይ ነው። ቅዱስ ዑራኤል ሙስሊሞችን አይምሯቸውን የመክፈት ስልጣን ሁሉ ተሰጥቶታል ብዬ ነው የማስበው። እርግጥ ማንም ሰው ስልጣን ይከፍታል፣ ማን አይምሮ ይከፍታል፣ ግን ለሙስሊሞች ያደላል። እኔ ይገርመኛል። ሙስሊሞችም ራሳቸው ወደ እሱ ነው የሚሄዱት። Refer የተጻፈላቸው እስኪመስል ድረስ ከመስጊድ እኛ ጋር መጥተው ዑራኤል ቤተክርስቲያን መጥተው ሲጠመቁ አይምሯቸው ይከፈትላቸዋል። በጣም የሚደንቀኝ ነገር ይሄ ነው። በተደጋጋሚ በስብከቶቼ ላይ እናገራለሁ። ይሄም ሰው እንደዛ ነው ያደረገው፣ ግን በሰው በሰው ነው። ይሄም ማለት ቢያንስ ሙስሊሞች ስለ ቅዱስ ዑራኤል በቂ የሆነ ግንዛቤ ያላቸው ማለት ነው። ቅዱስ እኔ የማውቀው ጅብሪልን ነው። እነሱ ጅብሪል የሚሉትን እኛ ገብርኤል የምንለው ማለት ነው። ግን ቅዱስ ዑራኤልን ደግሞ በተለይ ካዛንችስ ዑራኤል ደብረ ጽጌ ማለት ነው፣ ጸበል ቦታ ላይ እውነት በቅርበት የማውቃቸው በሰፈርም በምንም የማውቃቸውን ሰዎች ሁሉ አግኝቻለሁ። እኔ እስቲ ልሂድና ምን ያህል ሙስሊሞች ይጠመቃሉ ለማየት ማለት ነው። አሁን አሁን ምናልባት ብዙ ዑራኤል ቤተክርስቲያን በየቦታው ስለተሰራ እየሄዱ በየቦታው በየሰፈራቸው ሊጠመቁ ይችላሉ። እና ወንድማችን ጸበል ቦታ ይሄዳል ጓደኛው ግፊት። ለምን እስቲ ምናልባት አልገባ ያለኝ ለምንድን ነው ክርስትና፣ ለምንድን ነው ይሄ ሃይማኖት አልገባ ያለኝ፣ እስቲ ጸበላቸው ልጠጣ አይምሮዬ ከተከፈተ ብሎ ነው የመጣው። ያለምንም በቃ ይህንን ቃላት ራሱ የነገርኳችሁ ጸበላቸውን ልጠጣና አይምሮዬ ከተከፈተ ብሎ ነው የመጣው። እንደ እውቀት እንደ መድኃኒት ነው የሚያዩት ጸበልን፣ እንደ አንድ ምድር ላይ ለሰዎች የተሰጠ ጥበብ አድርገው ነው የሚመለከቱት እንጂ የእኛን እግዚአብሔር ወደውት ፈልገውት መጥተው ምናምን እንደዚህ አይደለም የሚያስቡት የነበረው። እና ጸበሉን መጠጣት ከጀመረ ጊዜ ጀምሮ እዛ ቦታ ላይ የሚያገኛቸውን ሰዎች ይጠይቃል። ሰንበት ተማሪዎች፣ ምዕመናን ይጠይቃል። እና በቂ የሆነ እንዲያውም እሱ በቂ የሆነ እውቀት አለው። እየገረመው መጣ። ክርስቲያኖች በጣም ስለ መጽሐፍ ቅዱስ በደንብ አያውቁም እንዴ? ዝም ብለው ነው እንዴ ጸበል የሚጠጡት? በየዋህነት በእምነት ነው የሚኖሩት? ጥቅስ እውቀት ባም የላቸውም። እኔ እንዲያውም በፍቅር ምክንያት ጥቅስ መሸምደዴን ገረመኛል። ስለ ሥላሴ እኮ አንድ ጥቅስ የሚጠቅስ አገልጋይ አጣሁ። ሰንበት ተማሪ ሁሉ ጠይቆ ማለት ነው። አያሳፍርም? እውነት ያሳፍራል። ምናልባት ይህን ትምህርት የምታዳምጡ ሙስሊሞች ካላችሁ በእውነት እኛ ኦርቶዶክሳውያን ሰነፎች ነን። ይህን ወቆሼ ግን በምግባር ነው። ስንፍናችን ምንድን ነው? መጽሐፍ ቅዱስ አለ፣ ሃይማኖታዊ ትምህርት ይሰጣል፣ ግን ሰነፎች ነን። ስንፍናችን ግን ከሞኝ ደጃፍ ሞፈር ይቆርጣል እንደሚባለው ቤተክርስቲያን ስለበዙልን ለረጅም ዓመት በክርስትና ሕይወት ውስጥ የተኖረበት ሀገር ስለሆነ በክርስትና ሃይማኖታችን ውስጥም ብዙ ፈተናም ስለማይመጣ የማምለክ ነፃነትም ስላለ አይደለም በእኛ በእናንተም ጭምር ማለት ነው። የማምለክ ነፃነትም ስላለ ሃይማኖት ትኩረት አናደርግም። ምናልባት ክርስትና የተጨቆነ ቢሆን ለምሳሌ መናፍቃን ባይነሱ ኖሮ መጽሐፍቶች አይታተሙም ብያቸዋለሁ። ከኋላ ይታያቸዋል መጽሐፍቶች፣ በፊት ለፊቴም ብዙ መጽሐፍት አለ። እነዚህ ሁሉ መጽሐፍቶች፣ እነዚህ ሁሉ ገድል፣ ድርሳናት፣ ስንክሳር የታተመው ፕሮቴስታንቶች በኦርቶዶክስ ላይ ስለተነሳሱባትና ያላትን ሀብት በሙሉ ወደ ህትመት ስላመጣችው ነው ቤተክርስቲያን። በማህበረ ቅዱሳን በዛ በደራሲያን በሰባኪያን በ graduate በሚያደርጉ በቴዎሎጂ ምሩቃን ምናምን በዚህ በዚህ ታትሞ እልፍን የሆነ መጽሐፍ አይደለ? ልክ እንደዚህ ሁሉ አሁን መናፍቃን ተነስተው ኦርቶዶክስን እንዳጠነከሯት እነሱ ሲነቅፉ እኛ ደግሞ አለ የተባለውን ስናወጣ ጠነከርን የበለጠ። ሚስማር በመቱት ቁጥር ምን ይሆናል? እየጠበቀ ይመጣል። ምናልባት የብረት አይነቱ የብረት ማዕድን አይነቱ ሚስማሩን እጥፍ ሊያደርገው ይችላል። በተጣመመበት ሊቀጠቀጥ ይችላል። እንደዛው እንደተጣመመ ግባ የታባክ ተብሎ ሊገባ ይችላል። ግን ቀጥ ብሎ ከገባ እየጠነከረ ነው የሚገባው። ሁለት እንጨቶችን ያጋጥማል። ስጋና ነፍስን ማለት ነው። ሚስማር ክርስትና ነው፣ እምነት ነው፣ ማንነት ነው። እና ክርስቲያን ፈተና ቢደርስበት እንደ አርመኒያ እንደ ግብፅ ወይም የተለያዩ ቦታዎች ላይ እንደሚደረገው ጠንከር ያለ እርምጃ ቢወሰድበት ሃይማኖት በኢትዮጵያ ውስጥ ቢሆን ኖሮ ትንሽም ቢሆን እውቀት ይኖረናል። ገብተን የመማር የመጸለይ የማስቀደስ ንስሐ ገብቶ የመቆረብ ምናምን ይኖር ነበር ብዬ አስባለሁ። አይመስላችሁም? እና ወንድማችን እኔ ሙስሊም ሆኜ ኦርቶዶክሳውያን ክርስቲያኖችን ልብለጣቸው ጥቅስ በመያዝ ይገርማል።
ማቴዎስ ወንጌል ላይ እንዲህ ይላል፣ ዮሐንስ ወንጌል ላይ በተለይ ዮሐንስ ወንጌል በጣም ነው የምወደው አለ። አብራርቶ ስለ ክርስቶስ መለኮታዊ አስተምህሮ በደንብ የሚነግረኝ ዮሐንስ ወንጌል ነው ብሎ ስለሚያስብ ደግሞም ነው። የሚገርማችሁ ስለ ስላሴ ጥቅስ ስጠቅስ ይላል እንዴ ብሎ የሚሉም አሉ። አንዳንዶቹ ደግሞ አዎ እኔ ብዙ እኮ ቁጥር አላውቅም ይላሉ። እሺ አብራራልኝ እስቲ ስለ ከዛ የእውነት ሆን ብዬ ቄሱንም አገልጋዩንም ሁሉ ገብቼ ሁሉ አውቄ ጥያቄ የምጠይቅ መስዬ ወይም ያልገባኝ መስዬ ይቅርታ መማር ፈልጌ ነበረ፣ ጥቅሱ ቦታው ጠፍቶኝ ነው እንጂ እንዲህ እንዲህ የሚል ቃል አለ ስላቸው ጊዜ አዎ አዎ አለ፣ ቁጥሩን አንድ ያሳዩኝና ከዛ እሱ ላይ ጥያቄ አለኝ ስላቸው ቦታውን አያውቁትም ማለት ያሳፍራል። አንዱ ትልቁ ችግራችን ጥቅስ ያለማወቅ አይደለም፣ ወይም ትምህርት ያለመማር አይደለም። በፈቃዳችን መተን ጉባኤ ትምህርት የመማር ፍላጎት የለንም። የሆነ ጊዜ ማሳለፊያ ለቤት ሰራተኞችና ለቤት እመቤቶች ወይም በቤት ውስጥ ቁጭ ከምል እስቲ ማታ ሄጄ ሰርክ ጉባኤ ላዳምጥ ምናምን ይመስላል። ጠዋትም ስንመጣ ቅዳሜ ስለሆነ ብቻ ወይም እሁድ ስለሆነ ብቻ ቤት ከምንቀመጥ ወይም ልማዳዊ ድርጊት ስለሆነ ብቻ መተን ምንሳለም ይመስላል። ግን ጉባኤው ፍሪዳው ተዘርግቷል። ስጋው ደግሞ ፍሪዳ ነው፣ ቃሉም ፍሪዳ ነው። ጥበብ በአደባባይ ትጮኻለች ይላል ምሳሌ 1 ላይ፣ ምሳሌ 1:7 ላይ። ይህንን ግን ማንም ሰው አላስተዋለው። ወንድማችን በጥቅስ በለጠ። የሚጠይቃቸው ሰዎች አብዛኛው ከአንድ ልጅ ብቻ እዛው እንግዲህ እዛው ስለሚውል ኡራኤል ስለሚውል አንድ ልጅ ብቻ መለሰልኝ አለ። ከመዝሙር ጥናት ሲወጡ ሰንበት ተማሪ ይመስለኛል አለ። እኔ እዛው አካባቢ ስለምውል አካባቢም ተሳፍሬ መጥቼ የምወርደው እዛ ስለሆነ ሳላስበው ከኡራኤል ግቢ ሳልወጣ የምውልበት ጊዜ መጣል። ጥያቄ ግን ውስጤ ፈጥሮብኛል። ለምንድን ነው የስላሴ አስተምህሮ ግራ ገብቶኛል፣ ኢየሱስን ግን ወድጄዋለሁ አለ። አያችሁ፣ ኢየሱስ የሚባሉን ኢሳ አልመሲህ የሚሉት እነሱን ወደድኩት አለ። ግን ደግሞ በስላሴ አስተምህሮ ላይ ግራ ገባው። እንኳን ሙስሊም ቀርቶ ፕሮቴስታንቶች፣ ጆቫዎች ቀርቶ የስላሴ አስተምህሮ ምን እንደሆነ ግራ ገብቷቸዋል። እየተማሩት እየነኩት እየዳሰሱት፣ በእርግጥ አልነኩትም፣ አልዳሰሱትም፣ አልተነካላቸውም። ግን እያዩት ቃሉን ማለት ነው፣ እያዩት ማለት ነው። አይመለከቱትም፣ እየሰሙት አያዳምጡትም፣ እየተፋጠጡ አያገናዝቡም። አይደለም ሙስሊሙ ቀርቶ ክርስቲያን ነን ብሎ የሚያስቡት ፕሮቴስታንቶቹ። በእርግጥ ራእይ ዮሐንስ ምዕራፍ 13 ላይ ገብታችሁ ብታነቡ አውሬው የበግ ቀንድ የሚመስል ቀንዶች አሉት፣ ድምፁ ግን የምንድን ነው? የዘንዶ ነው ይላል። እና የበግ ቀንድ የተባለው ማዕተብ ነው፣ ክርስትና ነው የሚመስል ነው። ግን የሚለው የበግ ቀንድ አለው ሳይሆን የሚመስል ነው። ግን ደግሞ ድምፁ የምንድን ነው? የአውሬ ነው፣ የዘንዶ ነው ይላል። ስለዚህ ምንም እንኳን ክርስትናን የተቀበሉ ቢመስሉ መጽሐፍ ቅዱስ የያዙ ቢመስሉም ይሄ ልጅ በኦርቶዶክስና በፕሮቴስታንት መካከል ያለው ልዩነት ጠንቅቆ እስከ ማወቅ ድረስ ደርሷል። ሄዶ ጠየቃቸው ፕሮቴስታንቶችን። እነዚህ ደግሞ ጉድ ናቸው አለ። የማያውቁት ጥቅስ የለም። በቃ ክርክር ጀመርኩ አለ። እንዲያውም ኦርቶዶክስን በጣም እንደወዳትና የበለጠ እንዳከብራት ያደረጉኝ ፕሮቴስታንቶች ናቸው አለ። ይገርማል። እኔ በጣም ነው የገረመኝ። ወይ ፈተና! አሁን ይሄ ልጅ ኦርቶዶክስን ወዷታል። በማን ምክንያት? በፍቅረኛው ምክንያት። ኦርቶዶክስን አክብሯታል። ለምን? ጸበል በሚጠጣበት ሰዓት ለውጥ አይቷል። አንድ በሉ ይሄ የሚያመው ነገር የሚያንቀጫቅጨው ምናምን ነገር ጠፋለት። እዛም ግን ደግሞ ፈውስ ፕሮግራም አለ ተብሎ ጭራሽ እዩ ጩፋ በካራቴ አጋንንት የሚያስወጣበት ቦታ ድረስ ሁሉ ሄዷል። ሄዶ አየ እና ስቄ ነው የመጣሁት አለ። ማነው ይሄ ደግሞ አማርኛ አጥርቶ የማይናገረው ልጅ ደግሞ አለ ዲንሳ። እሱም ደግሞ ልክ እንደዚሁ ፕሮግራሙ ላይ የሚሰራቸውን ስራዎችና የኔታ ቲዩብ ላይ ስለሱ የሚወራው ነገር ለማነጻጸር ብዬ መጀመሪያ ዩቲዩብ ላይ ገብቼ ለማወቅ ስሞክር የተነቀፈባቸው ነገሮች ናቸው የሚመጡት። በኋላ መጨረሻ ነው prophet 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 እያለ የራሱ የመጣልኝ እንጂ አጥብቄ ይከታተል የነበረው የተነቀፈባቸውና ያቺ የተነቀፈበትን ነገር ይዤ ሄጄ እዛ ስመለከት ጨዋታ ነው አለ። እና ዋናው ደግሞ እስቲ ትምህርቱን ልስማ ብዬ ስገባ ወንጌል የሰበከበት ቦታ የለም። ከዛ famous የሚባሉትን ትቻቸው scholar ኦች ከስር ያሉት እነዚህ ፕሮቴስታንቶች ትምህርቱን ኮርሱን የሚሰጡ ግን ጎበዞች የሆኑ ምንም ህዝብ የማያውቃቸው ደግሞ አሉ።
አስተምህሮ ደረጃ ጎበዝ የሚባሉ ማለት ነው። ከእነሱ ጋር ሄዶ መነጋገር ጀመረ። ግን አይከራከርም። በቃ አስረዱኝ፣ አልገባኝም ነው የሚለው። ዛሬስ አልገባህም ይሉታል። ትንሽ ትንሽ እየገባኝ ነው ስለ ስላሴ፣ እኛም ስለ ስላሴ አስተምህሮ ብዙም አናቅም፣ አንፈልግምም። Okay እሱ የኦርቶዶክሶች ብቻ ነው፣ እሺ ችግር የለውም እሱ እነሱን ጠይቃለሁ። ባትጠይቃቸው ምን ያደርግልሃል ይሉታል። ጌታን ከተቀበልክ አይበቃም? ጊዜ እጭ የምን ሰፍ ማለት ነው። ኦርቶዶክሶች እንኳን እንደዚህ አላሉኝም። እኔ በቃ ጥያቄ ጠይቄ ከዛ ላመዛዝን ይላቸዋል። እሺ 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 ነው የሚሉት። እና ግን በጣም active ናቸው አለ። በምንድን ነው? ጥቅስ በመሸምደድ በማወቅ፣ እንደገና ደግሞ መጽሐፍ ቅዱስን የበሉት በቃ የበሉት ነው የሚመስለው፣ ግን ቃላቱንና ጥቅሱን በማወቅ እንጂ በመረዳት በኩል ግን እኔ እበልጣቸዋለሁ አለ። ለምን? ቀድሜ የኦርቶዶክስን ትምህርት ሰምቼዋለሁ አለ። ደግሞ አያችሁ ቀድሞ የኦርቶዶክስ የእኛን ኮርስ ትምህርቶቻችንን ግንዛቤውን ስለ ስላሴ ያለን አስተምሮ እኮ ሰምቶታል፣ ግን አዳምጦታል፣ ሰምቶታል፣ ግን መቀበልን ያቃተው ለምን? እግዚአብሔር ሶስት ነው የሚል አስተምሮ ነው ጭንቅላት ውስጥ የተቀረጸበት። አንድም ሶስትም የሚለው ነገር አልገባውም። አንድ ከሆነ በቃ ሶስት አትበሉ ነው የሚለው እሱ። ግልጽ ነው አይደል የምነግራችሁ። በኋላ ነው በጣም እየተረዳ ሲመጣ አንድም ሶስትም ምን ማለት እንደሆነ የገባው። አንድም ሶስትም ሲል እግዚአብሔር አንድም ሶስትም ነው ሲባል ሶስትም መሆን ይችላል፣ አንድ መሆን ይችላል ማለት እና ሶስት ነው ማለት ይለያያል። ትምህርቱ አስተምሮ በፍጹም አይገናኝም እና የተረዳበት አረዳዱ በጣም ይለያል። አሁን ወደ ዋናው መቅደሙን እያለፍኩት እየመጣሁ ነው። አሁን ወደ ዋናው ታሪክ ልገባላችሁ ነው። ጸበሏን ሙጭጭ አድርጎ ይዟል። በጀሪካን ቀድቶ ይገባል ወደ ቤቱ ይጠጣል። ቤተሰቦች አሉ፣ ወንድምና እናቱ አሉ። ከዛ ቀጥሎ ደግሞ ዘመድ አለ እዛ ቤት ውስጥና ያው ሙስሊሞች ታውቃላችሁ በህብረት ቤተሰብ ሆነው አብረው የሚኖሩትና መጽሐፍ ቅዱስ ይዞ ቁርአንም ይዞ እያጠና እየሸመደደ ሲያዩት ጊዜ አሁንማ በቃ ክርስቲያኖችን ልታርበደብዳቸው ነው ይሉታል። አዎ ይላል ደግሞ እሱ። እና በቃ አስተማሪነቱን ስለሚያውቁ ኡስታዝነቱን ስለሚፈልገውም እሱ በቃ እየመረመረ ነው። የሆነ ከባድ መጽሐፍ ሊጽፍ ነው ብሎ ስለሚያስብ ማንም ሰው አይቃወመውም። መጽሐፍ ቅዱስ በመያዙ በመሸምደዱ፣ በመከራከሩ፣ በመጠየቁ ምንም ነገር አይሉትም። እንዴት እንደዚህ ታደርጋለህ የሚለው የለም። እሱ ግን ስር ሰዶ ከጸበል መጠጣት ጀምሮ ከትንሹ እስከ የስላሴን አስተምህሮ ብቻ ነው መቀበል ያቃተኝ እንጂ ኢየሱስን ወድጄዋለሁ የሚለውን አስተምህሮ ደግሞ ወደደ። እና ደግሞ የወደድኩት ደግሞ ኦርቶዶክስ ውስጥ ያለውን ኢየሱስ ነው አለ። ደግሞ አያችሁ ለምንድን ነው ሲባል ኦርቶዶክስ ውስጥ ኢየሱስ ክርስቶስ ክብር አለው፣ ክብር አለው። ምንም ጥቅስ ሳልፈልግ እንዲሁ አገር የፕሮቴስታንቶችን ማንነት በማየት ጉባኤያቸውን፣ ፕሮግራማቸውን ማለት ነው፣ ዝላያቸውን፣ አንደበታቸውን በማየትና ማንነታቸውን ይሄ ከአንደበታቸው አልፎ ውስጥ ያለው ማንነታቸውን በማየት ኦርቶዶክስ ጋር ስንመጣ ኦርቶዶክስ ያጨሳል፣ ይቅማል። ኦርቶዶክስ ምናልባት ሰካራም ሊሆን ይችላል። ምናልባት normal ወይም ደግሞ normal ክርስቲያን normal ዝም ብሎ የሚበላ የሚጠጣ ምናምን ሮብና ዓርብ መጾም እያለበት የማይጾም እንጂ በሃይማኖት ጉዳይ ላይ ክርስቶስን አይዘረጥጥም። በሃይማኖት ጉዳይ ላይ አምላኩን በከንቱ አይጠራም። በሃይማኖት ጉዳይ ላይ አይደራደርም። አያችሁ አይደል ልዩነቱ? እና ከጥቅሱ ባለፈ በዚህ መነጽርም እንታያለን። ደስ የሚል እይታ ነው ልጁ ያየው። ባይማር ኖሮ ግን ይሄን አያይም። ባያስተውል ቁርአኑን ባያስተውለው ኖሮ ግን ይሄን አያይም። እና ነቢያችን እንዲህ ይሉ ነበረ ብላም ብሎ even ስለ ክርስቲያን ሁሉ በጎ በጎ ነገር መልቀም ጀመረ። የቁርአኑ መጀመሪያ ላይ ስለ ክርስትና እምነት ለማወቅ ከተፈለገ ክርስቲያኖችን ሄደህ ጠይቃቸው ነው የሚለው እንጂ ጭራሽ አንተ ራስህ ተመራመር አይልም። እና ይሄን መሰረት አድርጌ መጥቼ ነው አልገባኝም ንገሩኝ የምለው። ለምን ቁርአኑ ገጽ ላይ መጀመሪያው ገጽ ላይ ስትገባ ነቢያችን ሲጽፉ ምን ብለዋል ነው የሚለው እሱ ስለ ክርስትና ለማወቅ ክርስቲያኖችን ጠይቅ ነው የሚለው። ይህ ልጅ ጸበል ቦታ ላይ እየተጠመቀ መጽሐፍ ቅዱስንም እያወቀ ሲመጣ ገና ክርስቲያን ሳይሆን በፊት ስለ ክርስትና አውቆ ክርስቲያኖችን ጭራሽ ጥያቄ የሚጠይቅ መስሎ አይ እዚህ ቦታ ላይማ ይሄን የሚለው ብሎ እያስተካከለ ማስተማሩ ጀመረ። ከዛ አሳዘኑኝ አለ፣ የዋህ ሆኑብኝ አለ። ዝም ብሎ ታመው ለመጠመቅ ነው የሚመጡት፣ ተቸግረው ነው የሚመጡት። ተጠምቀው ታምረ ማርያም ሰምተው ብለው ወደ ቤት የሚመለሱት እናቶች የዋሆች ናቸው። በጣም ማለት ጠለቅ ብለን ስንመጣ ስንገባ ስናይ ምን ስንል እንደዛ ነጠላ ለብሰው በየቤተክርስቲያኑ በየመድረኩ በየመንገዱ ላይ ጥምቀት አክብራችሁ ስትመጡ ምን ስትሉ ጠበቅ ያለ ትምህርት ምናምን የሚሰጣችሁ ይመስለኝ ነበረ። ግን አብዛኛውን ሰው የዋህ ነው። በእምነት እንጂ የሚሄደው እምነት ነው እንጂ ያለው እምነቱ ጠንካራ ነው። ግን እውቀት ላይ ግን ምንም ገና ናችሁ። እና እኔ እንኳን ቀድሜያችሁ መጥቼ ስለ ክርስትና ወድጄ አውቄ ወድጄዋለሁ ትምህርቱን። ኢየሱስ ክርስቶስን ከወደድኩለት ነገር ውስጥ ደግሞ ሶስት ነገር ልንገርህ አለኝ። አራት ነገር ይቅርታ። ሁለቱ ነገር ለእናቱ ያለው ክብርና ለመረጣቸው ሐዋርያት ወይም ለሕዝቡ ያለውን አስተምሮ የሚያስተምርበት መንገድ እጅግ በጣም ጥበባዊና በጣም ጥልቅ ያለ በምሳሌ ነው የሚናገረው አለ። ሌላው ሰውን ለማዳን የመጣበት መንገዱ ነው አለ። ሁለቱ ማለት ነው። ይሄ ሰውን ለማዳን የመጣበት መንገዱ በፍቅር የገለጸበት መንገድ፣ የተቸነከረበት መንገድ በጣም ከባድ ነው። እንደገና ደግሞ ከተለያዩ አይነት ትንቢቶች አንጻር እያንዳንዷን ትንቢት ተፈጽማ ነው ያየኋት አለ። ሶስተኛውና ትልቁ ጉዳይ ደግሞ ኢየሱስ ክርስቶስ የሌለበት ቦታ የለም። ከመጽሐፍ ቅዱስ የመጀመሪያው ገጽ ጀምሮ እስከ መጨረሻው ገጽ ድረስ ኢየሱስ ክርስቶስ በስም የተለያየ ነገር ሆኖ ግን እሱን የሚገልጹ ብዙ ነገሮች ተምሬያለሁ። በተለይ ኮርስ ብሎ ሲማር እኔ በሃይማኖት ምንድን ነው፣ እግዚአብሔር ባህሪዎች ምንድን ናቸው፣ በተለይ ሚስጥረ ሥላሴ ብዬ ሳስተምር እሱን አጋጥሞታል። ስለ ሚስጥረ ሥላሴ ለማወቅ ካለው ጉጉት አንጻር የብዙ ሰባኪያን ሚስጥረ ሥላሴ ትምህርቶችን አውርዶ የኔንም አግኝቶኛል። የኔን ትምህርት በሚያዳምጥበት ሰዓት ይሄ ልጅ እኮ የሚያስተምረውን ትምህርት በጣም ነው የምወደው። እንዴ አንተ ይሄ እሱ የሚያውቀው ሚስጥረ ሥላሴ ብቻ ነው። አዎ በጣም የሚገርም ታሪክ ነው የሚያቀርበው፣ መናፍስት እንደዚህ ነው የሚላል ሲለው ጊዜ ኧረ እንደዛ አይደለም የሚያቀርበው አለ። ከአንድ ጓደኛው ጋር ነው። እንዴ እና ታዲያ አንተ ምን ነው የምታዳምጠው? እኔ ሚስጥረ ሥላሴ የሚል ትምህርት ነው የማዳምጠው፣ ሌላ ትምህርቱን አላየሁም አለ። አንድ ነው እሱም በቃ ገብቼ አወረድኩት፣ download አድርጌ አወረድኩት። ከዛ ውጪ ሌላ የማውቀው ነገር የለም። ኧረ በሌላ ግባና ገጠመኝ ምናምን የሚል አዳምጣለሁ። እሺ ብሎ ደግሞ እሱ ስለ ሃይማኖት የሚያገኝ መስሎት ገብቶ አዳመጠና ወደ ብዙ መስሎት ይሄ ስለ ሃይማኖት ብቻ ስለ ሥላሴ ምስጢር ስለተለያዩ ነገሮች የምናገር መስሎት ገጠመኝ የሚባለውን በሙሉ እንዳለ ቢያንስ ወደ 20 ምናምን download አደረገ በዩቲዩብም በቪድሜትም እና በቲዩብሜት እነዚህን አወረደና በቃ በቻለው መንገድ ሁለት ስልክ ነው ያለው አወረደና መደበር ያገኘው በዚህ ሳምንት አሁን ጥሩ ጥሩ ትምህርቶችን አዳምጣለሁ ብሎ ገና ሙስሊም ነው አስቡት። ግን በቃ ተነሳስቷል፣ inspire ሆኗል። አሁን እንትኑንም ላይ እስልምናውም ላይ ራሱ ጥያቄዎች ስላሉት more ወደ እስልምናው አይደለም ያደላው፣ ወደ ክርስትናውም አይደለም ያደላው፣ ወደ ፍተሻ ውስጥ ነው የገባው። ፍተሻው ላይ ደግሞ የተሰባጠረለት ነገር ምንድነው? በቁርአን ውስጥ ይኸው በዚህ በኩል ያለውን በቁርአን በክርስትና በቁርአን በክርስትና በቁርአን በክርስትና ተሰናሰለና ኢየሱስ ክርስቶስን ኢሳ አልመሲህ በሚለው በኩል ከቁርአናቸው ውስጥ የማዳኑን ስራ አገኘው። ፈራጁ መጨረሻ ላይ ኢየሱስ እንደሆነ በብዙ ቦታዎች ላይ እንደገና ደግሞ የድንግል ማርያም ሱረቱ አልመርየም ላይ ማለት ነው። እሷ በዘንባባ ዛፍ ስር ነው ወለደች የሚሉት እነሱ። እዚህ ጋር ደግሞ እኛ በበረት ነው የምንለው። ብቻ በዛም በዚህም ብሎ ይሄ የክርስቶስ ተወልዶ መጥቶ የማዳን ስራው ፈጽሞ የሄደበት ጉዳይ በቁርአን ውስጥ በከፊልም ቢሆን አለ 50% እና አልከበደኝም አለ ለመረዳት። እዚህ ጋር ደግሞ ተብራርቶ ነው ያለው። በተለይ በተለይ አሁንም ደግሜ እነግራቸዋለሁ ከዘፍጥረት እስከ ክርስቶስ እስከመጣበት ጊዜ እስከ ትንቢተ ሚልኪያስ ድረስ ማለት ነው። እስከ ትንቢተ ሚልኪያስ ድረስ የብሉይ ኪዳን መጽሐፍቶችን በሙሉ የገለጽንበት መንገድ እዚህ ውስጥ ክርስቶስ አለ። በዮሴፍ መሰደድ ውስጥ፣ በሙሴ ውስጥ፣ በኢሳይያስ ውስጥ፣ በእያንዳንዱ የመጽሐፍ ቅዱስ ታሪኮች ውስጥ፣ በሶምሶን ውስጥ ምናምን ክርስቶስ እንዴት እንደሚገለጽ ምሳሌነቱ ሙሴ በበረሃ የተከለው በእንትን ላይ በኮረብታ ላይ የተከለው የነሐስ እባብ ትርጉሙ ምን እንደሆነ ደውሉን ምታው ምናምን እያልኩ የምጠቅሳቸውን ነገሮች በኦሪት ውስጥ ያሉት 5500 ዘመን የተኖረው ታሪክ የኢየሱስ ለመምጣቱና ለማዳኑ ምሳሌዎች ነበሩ ብዬ ያልኩት ነገር በጣም ነው የተመቸው። በጣም ለምን ነው በቃ እና ስለዚህ አይሁዳውያን በኦሪት ጊዜ ክርስቶስ ከመወለዱ በፊት የኖሩት ሕይወት በሙሉ የዓመተ ምሕረት የአዲስ ኪዳን ለዚህኛው ብርቅዬ ለሆነው ትውልድ በዓመተ ምሕረት ውስጥ ለሚኖረው ትውልድ እጅግ በጣም ትልቅ ምሳሌ ሆነው ነው የኖሩት እና እግዚአብሔር በእነሱ ሕይወት ላይ ተጠቅሟል። ሲሰደዱም ወደ ሀገራቸው ሲገቡም ረሃብም ሲመጣባቸው ጦርነትም ሲነሳባቸው የምን ምሳሌ ነው? የክርስቶስና የአዲስ ኪዳን የዓመተ ምሕረት ምሳሌዎች ናቸው። እና ሳይወዱ በግዳቸው 5500 ዘመን በሙሉ ለዓመተ ምሕረት የሚሆን ስንቅ እየቋጠሩ ነው የመጡት። በታሪክ መርገፍ ብለን ያልነው ማለት ነው።
እና ተመችቶት ብሉይ ኪዳን ላይ ብቻ ነው ትኩረት ያደረገው። አዲስ ኪዳን ገብቶታል፣ የተወሰነ ነገር ገብቶታል። Already አራት ወንጌላውያንና ምናልባት ራእይ ዮሐንስ ይጠቀመኛል። የተቀሩት መልእክታት ናቸው። ቅዱስ ጳውሎስም ማብራራት ውስጥ ነው የገባው እና ደግሞ በሄደበት ሀገር የሚጽፋቸው ደብዳቤዎች ናቸው። ዋናው ግን አራት ወንጌላውያንና ከዛ በኋላ ራእይ ዮሐንስ ለመጪው ጊዜ የሚናገረው ነገር ዋና መሰረታዊ ብዬ ምላቸው እሱ ያለውን ነው የምላችሁ። እንግዲህ ምላቸው እነዚህ ናቸው ነው የሚለው። ከዛ ኦሪቱ ላይ ትኩረት በሚያደርግበት ሰዓት የአብርሃም ታሪክ ላይ ይደርሳል። እኛ ይስሐቅ የምንለው እነሱ ደግሞ እስማኤል የሚሉት ታሪክ ላይ ሲደርስ ያጋጠመውን ነገር፣ በአስተምህሮ ላይ ያጋጠመውን ነገር፣ የተነሳበትን ውዥንብር ከኡስታዞች ጋር ያወራል። ከዛ ውይይት ተነሳና እኔ ግን እንደው ይቅርታ አድርጉልኝና ማለት አልገባኝም አይደለም የምለው፣ እንዴት ብዬ ክርስቲያኖችን ላስረዳ፣ እንዲህ ተጠይቄ መልስ አጣሁለት። መልስ ያጣሁለት ደግሞ ጥቂት የተማርኩት ነገር ቢኖርም ግን እስቲ አማራጭ መልሶች ካሏችሁ ብሎ ይጠይቃቸዋል። እኔ አሁን አላነሳው፣ ሙስሊሞች እንዲህ አይነት ጥያቄ፣ ይሄ ልጅ እንዲህ አይነት ጥያቄ አነሳ ብዬ አላነሳው። ለምን አስተምህሮ ሃይማኖታቸው ባይፈቅድም ግን ሙስሊሞች ወንድሞቻችን በባህሪ ደረጃ ወይም በግል አመለካከት ደረጃ ቁርአኑ ከሚፈቅድላቸው ሐሳብ ውጭ ወጥተው ሰውን በመጥፎ ዓይን የማየት ነገር ያበዛሉ። እኔ አሁን ይሄን ነገር ባነሳውና እንትን ብል አውቆ በ system ይሄንን ጥያቄ አንስቶት ለግጭት አደረገው ብለው ነው የሚያስቡት እና ጥሩ ባልሆነ መንገድ ሊረዱኝ ይችላሉ። ሙስሊም ቤተሰቦችም ወንድሞችም እንደዚህ በጓደኝነትም በምንም ስለምንግባባ ስለምንተዋወቅ አላነሳውም ጥያቄውን። ምናልባት ሌሎች ዩቲዩቦችን ስትመለከቱ ያ ጥያቄ እዛ ላይ ታገኙት ይሆናል። ይሄ ልጅ እነዚህን 7 ጥያቄዎች ጠይቆ እነዚህን 10 ጥያቄዎች አድርጓቸዋል፣ ገፍቶበት ማለት ነው። ጠይቆ አንድ ጥያቄ ብቻ ነው የተመለሰለት። እሱም የተመለሰለት አንድ ፈጣሪ አለ በሚለው የዓለም ሃይማኖት ይስማማል። ይህም ብቻ ነው የምነግራችሁ። አንድ ፈጣሪ አለ ብሎ የዓለም ሃይማኖት ይስማማል። ግን ያንን ፈጣሪ የሚያመልኩበት መንገዱ ተለያይቶ ፈጣሪ በብዙ አይነት ሃይማኖት ውስጥ እየተመለከ ነው ወይስ አይደለም ብሎ ነው የጠየቃቸው። እኛ አላህ የምንለው አለ ሲመልስለት ጓደኛው፣ እኛ አላህ የምንለው ክርስቲያኖች እግዚአብሔር የሚሉት ሌሎችም ደግሞ እንደተለያዩ እንደሚሰጡት ስም ጠርተውት የሚያመልኩት እሱ አንድ ፈጣሪ ነው ብዬ አልልህም። ለምን እኛ አላህ ብለን የምናመልከውን ፈጣሪ ነው ብለን ካልን አላህ ፈጣሪም ነው የሚመለክም ነው። አያችሁ፣ እዚህ ጋር ደግሞ እግዚአብሔር እነሱ አምላክ ነው ብሎ የሚያስቡት ፈጣሪያቸውን ነው። ስለዚህ አምላክም ነው ፈጣሪያቸው ነው። ስለዚህ እኛም አምላክ የምንለው አላህ ከሆነ እነሱም እግዚአብሔር ካሉ ሁለት አምላክ ሊሆን ነው ማለት ነው። ስለዚህ ይሄን ነገር ጥያቄ ነው፣ ጥያቄን በጥያቄ ነው የምመልስልህ። ፈጣሪ ሁሉንም የፈጠረ አንድ ፈጣሪ አለ፣ እኛ ግን አላህ ነው ብለን የምናምነው ብሎ ነገረው። እኔም ይሄን እቀበላለሁ። እኔም ሁሌ የምናገረው ነገር ነው። ይሄ ቀድሜ የምማወራው ነገር ነው በተደጋጋሚ። እና እኛ ክርስቲያኖች እግዚአብሔር ነው ፈጣሪ፣ እግዚአብሔር ነው አምላክ ብለን ነው የምንለው። ልክ ደግሞ ሌላው ደግሞ እምነት ላይ ብትሄዱ ደግሞ ፈጣሪም አምላክም እገሌ ነው ብሎ የራሳቸውን ያስቀመጡትን ያስቀምጣሉ። እግዚአብሔር ሁሉን ይሰማል፣ እውነትን ግን የሆነ ቦታ አስቀምጧታል። ያቺ እውነት ማን ጋር እንደሆነች በሕይወት ይታያል፣ በተግባር ይታያል፣ በልምድ ይታያል። አሁንም ቢሆን ገጠመኝ ብዬ ባቀርበውም እኔ ለራሴ ሃይማኖት አድልቼ እንጂ ገጠመኙን ወደ ህዝብ ማወጣው እነሱ የሚረዱበት እኔ ይሄን ትምህርት የማስተምርበት መንገድ የሚረዱበት መንገድ ይለያል። No ይሄ እንደዚህ ሊሆን አይገባም ስህተት ነው ብሎ ሊሉ ይችላሉ። ከገጠመኝ አንጻር ሲያዩት ደግሞ already መስሎት ሄዷል፣ በቃ ሄደ ነው የሚሉት። ወደ ዋናው ታሪክ ስመጣላችሁ ይሄ ልጅ ጸበል ቦታ ላይ ገና ክርስቲያን ሳይሆን በፊት ጸበል ቦታ ላይ መጮህ ጀመረ። መጮህ የጀመረው ለምንድን ነው? ለመመርመር አይምሮ ንጹህ አድርጎ ስለቀረበ፣ የዋህና ቅን ሆኖ ስለቀረበ ነው። በጸበሉ ደግሞ እርግጠኛ ሆኗል፣ እንደሚድን እያመነ ነው። ለውጥም አይቻለው ብሎ ስላሰበ ጮኸ የሆነ ጊዜ ላይ እና ጸበል ላይ ጮኸ። ይሄ ሙስሊም ነው ክርስቲያን አልሆነም እያለ መንፈሱ ያወራል። ክርስቲያን አልሆነም ግን እናንተ ከምታውቁት በላይ ጥቅስ ብዙ ጥቅስ ያውቃል፣ ብዙ ነገር ያውቃል፣ ይመረምራል። ወደ ክርስትና ለመምጣት ፍላጎት ባይኖረውም ግን በክርስትና ውስጥ ያሉትን አስተምህሮች በሙሉ አውቆ ደስ ብሎታል። በተለይ አምላካችሁን በጣም ነው የሚወደው ብሎ መንፈሱ ተናገረ። አምላካችን ማን ነው ሲባል አምላካችሁማ ፍቅርን ያሳያችሁ ኢየሱስ ክርስቶስ የሚባለው ነው። ይህ ደግሞ በጣም ነው የምጠላው አለ ውስጥ ያለው መንፈስ። ማነህ አንተ ሲባል አውሊያ ነኝ ይላል። አውሊያ መንፈስ ማለት ነው።
ከዛ በጣም ደነገጡ። ወደ ልቦናው እንዲመለስ በጸበል አድርገው እንደዚህ እንደዚህ እኮ አልክ ሲሉት ጊዜ ጮህኩኝ አለ። አዎ ወይኔ ገጠመኝ ብዬ የምሰማው ላይ በቪዲዮ ማያቸው ሰዎች እንደሚጮሁት እኔም ጮህኩኝ አለ። አዎ በቃ በሚቀጥለው ከጮህኩኝ እባካችሁ ቀርጻችሁ አሳዩኝ አለ። በሚቀጥለው ሲጮህ አጋጣሚ ሞባይል የለም። ሁሉም ሰው ከተጠመቀ በኋላ ወይም ደግሞ ብዙ ሰው በሌለበት ሰዓት ነውና የሚቀርጸው ጠፋ። በእናታችሁ ቀረጹኝ እሺ ምናምን ብሎ ገብቷል። በሶስተኛው ጊዜ ላይ ግን መንፈሱ መሮኛል፣ ሰልችቶኛል፣ እወጣለሁ ብሎ ምርር ብሎት በሚጨቃጨቅበት ሰዓት ላይ አንድ ልጅ አስቸግሮ፣ ዲያቆን ነው፣ አስቸግሮ አምጥቶ ናቅረጸኝ ብሎት ቀረጽ አላምን ብሎ ልክ ጸበሉ ሲነካው ነው የሚቀይረውና እኔ ጮህ ያለው ይላል። በቃ ግራ ገብቶት ከዛ እኔ ውስጥ ያለው መንፈስ ስለ እኔ ምን ያወራል እስቲ ምን እንደሚለፈልፍ ማየት እፈልጋለሁ ብሎ ቀረጸው። ሙሉን በደንብ አድርጎ ቀረጸው። ጥሩ አድርጎ ነው የቀረጸው። እኔም ሙሉን አይቼዋለሁ። እና 30 ምናምን ደቂቃ ሙሉ ለፈለፈ ለፈለፈ። ካህኑ ልክ ሲሰለች ልትወጣ ስትል ንገረኝ፣ እኔ ታምረ ማርያምን አንብቤ ጨርሳለሁ ብሎ ታምረ ማርያም እያነበቡ ማርያምን ይሰድባል፣ ቅዱሳን ይሳደባል። በቃ የማይለው ነገር የለም። ግን እኛ መናፍስት ነን አለ መጨረሻ ላይ፣ እኛ መናፍስት ነን፣ ሰዎች እንዲህ አይነት ነገር አያውቁም። Even ይሄ ልጅ ራሱ እንኳን መጥፎ ነገር አያውቅም። ስለዚህ እኛ ከዚህ በኋላ ይህንን ልጅ መቅረብ አንፈልግም። ልንፋለም አስበን ነበረ፣ መቅረብ አንፈልግም። ይሄ መልአክ ተዋግቶናል አለ። በቃ በጣም ብዙ ነው ያወራው። ይህንን እንዳጭር ልንገራችሁና ቪዲዮውን ከጸበል ከወጣ በኋላ እዛው ቤተክርስቲያን ድንጋይ ላይ ቁጭ ብሎ በሞባይሉ share አድርጎት ወስዶ አመሰግናለሁ ብሎ ሸኝቶት ያንን ቪዲዮ አስጠፍቶ ማለት ነው፣ ከሞባይሉ አስጠፍቶ የራሱ ላይ አድርጎ ቪዲዮውን ካየ በኋላ አንድ ነገር አቃጨለብኝ አለ። እነዚህ ክርስቲያኖች ከፈጣሪ ውጪ ሚካኤል፣ ገብርኤል፣ ማርያም፣ ቅዱሳን ምናምን እያሉ መላእክት እያሉ ይጠሯቸዋሉ። እና ራሱ እግዚአብሔር ይሄ ነገር ሊያደርግ እንዴት አይችልም? ለምንድን ነው እግዚአብሔር ራሱ ወርዶ ወይም እግዚአብሔር በመንፈሱ ሰዎችን የማያግዘው? አቅም የለውም። አቅም ስለሌለው ነው ይሄን የሚያደርገው። ይሄን በነገራችን ላይ ብዙ ልጆቼም ሁሉ ይጠይቁታል ይሄን ጥያቄ እና እንደዚህ ብሎ መጠየቅ ጀመርኩኝ አለ። ስለዚህ ይሄ ነገር ማወቅ አለብኝ። ለምን ኡራኤል፣ ቅዱስ ኡራኤል ነው ይሄን ነገር የገላገለ። አልቻልኩትም፣ ይሄን መልአክ አስቸግሮኛል፣ ልጁ እንዲድን እንዲመለስ ይፈልጋል ብሎ ሲናገር ሰምቶ ነውና እኔ ይሄን አላልኩም እና እንዴት ይሄን ልል ቻልኩኝ ነው የሚለው። እኮ መንፈስ ነው፣ መንፈስ ነው እኔን እንደዚህ አስባለኝ ብዬ ደግሞ መልሳለሁ አለ። ስለዚህ ይሄ መንፈስ አወሊያ ነኝ ካለ ወይም ደግሞ ይሄ መንፈስ ይሄን ችግር የፈጠርኩት እኔ ነኝ ካለ፣ ቅዱስ ዑራኤል ነው ደግሞ ይሄንን ነገር ያጋለጠብኝና የያዘኝ ካለ ደግሞ ሰይጣንን መያዝ ይችላል ማለት ነው። ስለዚህ ሚካኤልም ገብርኤልም ተክለ ሃይማኖት የሚባሉትም ማርያም የምትባለዋም ይሄን ማድረግ ይችላሉ ማለት ነው ብዬ እስቲ ሌላ ደብር ሌላ ጸበል ቦታ ሄጄ ይሄ ልሞክር እስቲ ማርያም ቤተክርስቲያን ብሄድ ማርያም እንዲያደርገችኝ ሊሆን ብዬ ሄድኩኝ አለ። ከዛ ቦሬ በዝና በዝና የት ይሄድላችኋል? እንጦጦ ማርያም። እንጦጦ ማርያም ማንም ያጠምቁት የነበረው አሁን ወይናም በመጥተዋል ቀሲስ ሄኖክ። እዛ ሲመጣ በቃ ትርኢት ነው ማለት እንትን ነው፣ የመንፈስ መጮህ ብርቅ አይደለም። እንዲያውም መጋለጡ ሁሉ በጣም እንትን ነው። መጋለጡ አይደለም ትልቁ ጉዳይ፣ ወይ መለፍለፉ አይደለም ትልቁ፣ ለሱ ብርቅ የሆነበት መለፍለፉ ነው። ያ አይደለም ትልቁ ጉዳይ። ያንን መንፈስ ለማቃጠል የሚደረጉ ሂደቶች ናቸው። መቁረብ፣ ንስሐ መግባት፣ መስገድ የሚባሉ ነገሮች እና ክርስቲያን እንዴት እንደሚሰግድ ለማየት ሞከረ። እንዴት የሚሰግድ ብሎ ጠይቃቸው 41 21 ሰግደህ 64 ጎበዝ ከሆንክ ደግሞ ለዚህ ያክል ትሰግዳለህ ምናምን ይሉታል። ያው የሚሰሙትን ትምህርት ጸበል ቦታ ያሉ ሰዎች ይነግሩታል። ከዛ okay አለ። ስለዚህ የተሻለ እውቀት ያላቸው ስለ መንፈስም ይሁን ስለ ቤተክርስቲያን እነዚህ ናቸው ማለት ነው ብሎ እዛ ጸበል ቦታ ላይ ያሉትን አንዳንድ ወንዶች ሲጠይቃቸው አጋጣሚ ሆነው የቀረባቸው ወንዶችና ሴቶች ትምህርት ስለ መናፍስት ለማዳመጥ በሚገቡበት ሰዓት በቂ የሆነ ትምህርት አግኝተዋል፣ መረጃዎች አግኝተዋል። ማንም ሰው ጸበል ቦታ ሲመጣ ሊጠመቅ ሲሄድ ያለ በቂ መረጃ አይሄድም። ቤተሰብ የሚላከው ራሱን ተነሳስቶ ይሄድ በሆነ information ሰምቶ ነው የሚሄደው። አያችሁ። ስለዚህ እኔ ራሴ ገረመኝ። ልጁ አለ እኔ አለ ጸበል ቦታ ላይ እናንተ የምታስተምሯቸው ልጆች perfect ሆኖ ያገኘኋቸዋል። ስለ መናፍስት በደንብ አድርጎ ነው የሚናገሩት። ስለ ሃይማኖት ራሱ ሲናገር አይደለም ሰውዬው መንፈሱ ራሱ በደንብ አድርጎ ይናገር። ተናገር ተብዬ ነው ማርያም ተናገር ብላኝ ነው ብሎ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ እነሱ እንደዚህ ነው የሚያምኑት፣ እኛ ግን ይህን ማሳሳት ነው የምንፈልገው፣ ማሰናከል ነው የምንፈልገው ብሎ አንዳንድ ሴቶች ላይ ያለ መንፈስ ሲነግረው እኛ ግን የሚለው ማን ነው? በኋላ ላይ አሁን የሚያወራ መንፈስ ነው፣ እሺ ግራ እንዳትጋባ ይሉታል። ነው እንዴ ብሎ ታዲያ ራሷ ለምን አታወራም ይላል። አይ ተገዶ ነው ተናገር ተብሎ፣ እንዴት አድርገህ እንደምታሰናክል፣ እንዴት አድርገህ ልጅቷን አይምሯን እንደምትደፍናት ተናገር ተብሎ ነው ብሎ ይነግሩታል። እንዲህ ናትና ብሎ ሲያዳምጥ ሲያዳምጥ በእሱ አይምሮ ላይ ይመጡ የነበሩትን የተሳሳቱ ጥያቄዎች በሙሉ መንፈሱ እኔ እንዲህ አድርጌ ነው፣ እንዲህ አድርጌ ነው ጥያቄውን ማመጣባት፣ እንዲህ አድርጌ አመጣባታለሁ፣ እንዲህ አድርጌ አሳስታታለሁ። ከዛ ከቤተ ክርስቲያን ውልቅ ብላ ትወጣለች፣ ትክዳለች። አንዴ ጴንጤ አዳራሽ፣ አንዴ እዛ ትሄዳለች፣ አንዴ እዛ ትሄዳለች፣ ተመልሳ ደግሞ ትመጣለች፣ ታሸንፈናለች ይላል። እንዴ ይልና እስቲ ክርስቲያናዊ የሆኑ ሕጎችና ስርዓቶችን ልፈጽማቸውና ከዛ በኋላ አምላክ የሚባለው የእግዚአብሔር የሚባለው ይረዳኛል ወይስ አይረዳኝም የሚባለው ነገር ልጀምር ብሎ በልቡ ያስባል። ከዛ ክፍለ ሀገር ሄጃለሁ ብሎ ቤት ተከራይቶ በስርዓቱ እዛው ጸበል ቦታ ላይ ማለት ነው እንጦጦ ማርያም ቤት ተከራይቶ ቤተሰቦቹን ክፍለ ሀገር ነው ያለሁት ለሆነ ጉዳይ ሄጃለሁ ብዬ ዋሽቼ ልጅቷን ትቻታለሁ አለ። በቃ ያቺ ያፈቀርኳትን ልጅ ማለት ከስንት አንዴ ነው ማገኛት፣ ስራ ቦታ ሲሄድ ነው ማገኛት እና በቃ ተረሳሳት ስትል ጊዜ ኧረ አይደለም የሆነ ነገር አስነክተሽኝ በቃ አንቺ ዞር ብለሻል እኮ አታውቂውም። እሷ ፍቅሯ አይሎባት መቼ ነው አብረን የምናድረው? ክርስትና ሃይማኖቷን ሁሉ እንትን ብላ ቸል ብላ ከዚህ እንግዲህ ከሙስሊም ጋር መተኛት አይፈቀድም አይደለም። አንዲት ክርስቲያን የሆነች ሴት ካልተጠመቀ ሰው ጋር ስትተኛ ቄደር ያስፈልጋታል። ክልክልም ነው፣ ኃጢአትም ነው፣ ንስሐም ያስፈልገዋል። ይህንን ሕግ ጥሳ ስታስተምረው የነበረችው ልጅ አብረን ካላደርን ሁሉ እያለች ትጨቀጭቀው ነበር። በመሀል ያልነገርኳችሁ ነገር አለ፣ እሱን እመጣበታለሁ፣ የእሷን ፈተና። እሱ ከእሷም ርቆ ጭራሽ በክርስትና ላይ ያለውን አስተምሮ በደንብ እያወቀ እያወቀ መጥቶ እንጦጦ ማርያም ቤቱ መጥቶ ተከራይቶ ጸበልተኛ እስከመሆን ደረሰና እስልምና ሃይማኖቱን ትውት አድርጎት ረስቶት ማለት ነው። ሃይማኖቴ ልቀይር አላለም። ትውት አድርጎት ትኩረቱ በሙሉ መናፍስትን የማወቅ የመዋጋትና መናፍስት ማን ናቸው ብሎ የመመርመር ጥበብ ውስጥ ደግሞ ገባ። ከዛ ሲመረምር ምን ሲል ያው የሚጮኸው መንፈስ ይጮሃል፣ አሁንም ሲጠመቅ ይጮሃል እና እኛ ከዚህ ቦታ እንዲወጣ ፈልገን ነበረ፣ ያዘችን እሷ። አሁን ደግሞ በሌላ ቪዲዮ ደግሞ ሲያስቀርጽ እሷ ደግሞ እዚህ መታ ደግሞ ያዘችን፣ የመጣውም እሷን ለማየት ነበረ፣ ይኸው የእሷን ኃይል አየ ይላሉ መናፍስቶች እሱ ውስጥ ያሉት። ከዛ አሳዩት በቪዲዮ፣ አንተ እመቤታችን በጣም ትወድሃለች፣ እኛንም ያቃጠለችን እኮ እሷ ነች፣ እኛንም እኮ ያሰረችን እሷ ነች ያሉ መናፍስቶች ይነግሩታል። እንደገናም ደግሞ ሰዎችም ይነግሩታል። ወንድሜ እንደው አንዱን ብትይዝ ጥሩ አይደለም? ከእስልምና ነው አይደል የመጣኸው? ወይስ ክርስቲያን ሁን ወይ ደግሞ በእስልምና ውስጥም ከሆንክ ደግሞ ስለት ተሳል፣ እባክህን አድነኝ ወይም እባክሽን አድኝኝ፣ ካዳንሽኝ ይሄን አመጣለሁ ተሳል። ብዙ ጊዜ እምነታቸው ሌላ የሆኑ ሰዎች ሃይማኖታቸው መቀየር ካልፈለጉ ስለት ተስለው ነው ከህመማቸው ጸድተው ብለው የሚሄዱት ብለው ይነግሩታል። ልክ ናቸዋል። በጣም ይገርማል። እና ይሄ ሁሉ ሲሆን ከኔ ጋር አልተገናኘንም። እና ምንድነው ያጋጠመኝ? አንድ ወንድሜ ኤርሚያስ የሚባል ሊያገባ እንጦጦ ማርያም ተጠርቼ ተጋብዤ ሄጄ ነበረ። ቀሲስ ሄኖክ ጉባኤ ላይ እሳቸው ነበረ እዛ የዳሯቸው እና ጸበልተኞች ነዳያን ምናምን ምናምን ሰርጉ ላይ ታድመው ተጋብዘው ነበረ እና እኔም ተገኘሁኝ። እዛ በምገኝበት ሰዓት ላይ ይሄ ልጅ አገኘሁት እና አንተ መምህር ተስፋዬ አይደል እንዲህ አለኝ። አዎ አልኩት። እኔ ሙስሊም ነኝ ላናግርህ እፈልጋለሁ፣ ስልክህን ስጠኝ አለኝ። እሺ አልኩት። እኔ ራሴ እደውልልሃለሁ አልኩት። ከዛ ምክንያቱም እንደዚህ አይነት ሰው ትሪት ካላደረግነው በጣም አስቸጋሪ ነው። ራሱ መጥቶ ገፍቶ መጥቶ ነግሮን እኛ ቸል ካልነው አስቸጋሪ ነው አይደለም። እና አንድ ሞታ የተነሳች ዘመድ አለችኝ ስታወራ ሰምቻለሁ። ሞቶ የተነሱ ሰዎች የምታውቁ ካለ አገናኙኝ ብለህ ነበር እና እሱን አገናኝሃለሁ አለኝ። እሺ አልኩት። እውነትም በትክክል አገናኘኝ። ከጸበል ወጥቶ መጥቶ ሄድን። ግን ስንሄድ ቀስ ብሎ ይጠይቀኛል። እኔ እንዳደነግጥ ኡስታዝ ነኝ እና ስለ ክርስትና ለማጥናት ብዬ መጥቼ ግን እዚሁ መንፈስ ተያዝልኝ ጸበልተኛው የቀረው ያው እየተጠመቅኩት ያሉት ቤተክርስቲያኗ የምታከብራቸውን ሕጎች ሙሉ እያከበርኩ በባዶ እግር ግቡ ሲባል በባዶ እግር፣ ነጠላ ልበሱ ሲባል ነጠላ እየለበስኩኝ ነፍሴን እያገለገልኩ ነውና ጥፋት አለው ወይ እና መጥፎ ነው ወይ ይሄ አለኝ። በጣም ትልቅ ነገር ነው ወንድሜ። እና ደግሞ ክርስቲያን የማያውቀውን ጥቅስ ነው እየጠየከኝ ያለኸው። ክርስቲያን የማያውቀውን ነገር ነው የምትናገረው። ስለ ስላሴ አስተምሮ deeply መግባት የሚገባህን ያክል ገብተሃል አንተ በአቅምህ። እኔ በአቅሜ ብነግርህ ይከብድሃል አይምሮህ፣ ግን በጣም ጥልቅ ብለህ ሄደሃልና ግለጭልኝ እመቤቴ፣ ቅዱስ ዑራኤል ሆይ አይምሮዬን ክፈትልኝ ይህን አስተምሮ ብለህ ጠይቅ አልኩት። ይህን ተናግሬ ብቻ ነው የተለያየ ነው። ከሞት የተነሳችዋን ዘመዱን አሳይቶኝ፣ ሙስሊም ናት። ከሞት ስትነሳ ግን የተነሳችው በሰማዕቱ በሊቀ ሰማዕት በቅዱስ ጊዮርጊስ አማካኝነት ነው። የቅዱስ ጊዮርጊስን ዝክር ዳቦ፣ ጠላ ምናምን ምናምን ይዛ የመጣች አንድ ቤተሰብ ነበረች እዛ ጎረቤት እና ድንገት አንፈራፍሯት እጅኛዋ ሙስሊም የሱ ዘመድ ትወድቃለች። በምትወድቅበት ሰዓት ዋይ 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 ያሉ ሲጯጯሁ በቃ ሞተች ተብሎ እጇን ቀጥቀጥ አድርጓት ተብሎ ተገንዛ በስነ ስርዓቱ ነጠላ ተከፍና እየተለቀሰ የሙስሊም ሆነ የክርስቲያን ለቅሶ በሚሆንበት ሰዓት ሴቶች ሰብሰብ ብለው ነጠላ ዘቅዝቀው ምን ብለው ያው ምስር ይለቅማሉ፣ ወጥ ምናምን እንደዚህ እንደሚደረገው በወቅቱ ይቺ ሴትዮ እዛ ቦታ ስትል የክርስቲያኖች ለብቻ የሙስሊሞች ለብቻ ምግብ ለማዘጋጀት ወዲያ ወዲህ እያሉ ነው። እና የሙስሊሞች መቃብር ደግሞ ያው ራቅ ያለ ነው ታውቃላችሁ፣ በጣም ራቅ ያለ ነውና በዚህ በዚህ ምክንያት ወዲያ ወዲህ ሲሯሯጡ ይቺ የጊዮርጊስን ዝክር ይዛ የመጣችው ሴት እኔ ግን እኔ የሞተች አይመስለኝም ትላለች 10 ጊዜ። ምንድን ነው የምታወሪው? እኔ የሞተች አይመስለኝም፣ ብቻ ሰውነቷ እስካሁን ድረስ አልቀዘቀዘም፣ ትኩስ ነው። ሞተች ብላችሁ እናንተ ሰውነቷን አስተካከላችሁ እንጂ ገና ነች። እስቲ ሂጂ እናያት ትባላለች። ከዛ ዳቤው እንደዚህ እንደያዘች የጊዮርጊስን ዳቤ እንደዚህ እንትን እየለቀመች ምስር ይመስለኛል ዳቤውን ይዛለች። እንዲያውም አሞኝ ስለነበር አለች፣ ግማሽ ከፍሎ ሰውነቴን አሞኝ ስለነበር እሱን እንዲያሽለኝ ነበር የያዝኩት እምነቱን አለች። እና ሄጄ ምንም አላመነታሁም። ሰማዕቱ ቅዱስ ጊዮርጊስ አባቴ እባክህን በሕይወት ካለች እና የዘጋት ምን እንደሆነ አንተ የምትገልጥ ከሆነ ግለጥ ብላ አፏን ፈልቅቃ ከፍታ ዳቤውን አጎረሰቻት። ትን ብላ ተነሳች። እና ለ5 ሰዓት ከ30 ደቂቃ ያክል ነው ሞታ የነበረው። ከተነሳች በኋላ ግን አጠገቤ በፈረስ ጭራውን እያወዛወዘ ግማሽ የፈረሱ ግማሽ ሰውነቱ ወደ እኔ ወዳለሁበት እግሩ የኋላ እግሩ እንደገና ደግሞ በኮቴው እንዲህ እያደረገ እንትኔን ይመታኛል አለ። ይሄ አለች ይሄ የተኛችበት ገንዘው ያስተኙባት አልጋ አለ። እንዲህ እያለ ፈረስ እንዴት ነው የሚራገጠው? እንደዚህ ብሎ እንዲህ እያለ የተኛሁበትን አልጋ እንደዚህ እንደዚህ ይመታዋል አለ። እና ጭራው ችው እያደረገ ሰውነቱ እንደዚህ እንደሚመታው አለ አይደለ? እንደዚህ ያለ እና በጣም ነው የሚያንጸባርቀው ጭራው እንደዚህ ብሎ እንዲህ ሲል ቤቱን ይሞላዋል አለች። በጣም ነው የሚያምረው። እኔ ግን ተኝቻለሁ፣ መነሳት አልችልም። የተጫነኝ ነገር አለ። በኋላ ስነቃ ነው ስጋ ውስጥ እንደነበርኩኝ ያወቅኩት አለች። ስጋዬ አይታየኝም ነበረ፣ ተኝቼ በነፍስ ነበር የማየው። ስጋዬ እንደተጫነኝ ያወቅኩት በኋላ ነው የምትለው። እና ግማሽ ሰውነቱ ደግሞ ወደ ውጭ ሆኖ ወደ ማንም እንትን ያለው እሷ እቺ አሁን የጊዮርጊስን እምነት ወይም ደግሞ ዳቤውን የያዘችው ሴትዮዋ ጋር ፈረሱ በአፍንጫው ይላታል። ይሄ ፈረስ ሲተነፍስ እንዴት ነው ይላል አይደለ? እና ጆሮዋ ጋር አፍንጫዋ ጋር መጥቶ ይላል። ለካ ፈረሱ ላይ ያለው ጊዮርጊስ ነው። አስቡት እንግዲህ ለካ ከመሬት ተነስታ አይደለም ዝም ብላ እኔ ግን የሞተች አይመስለኝም ሰውነቷ ትኩስ ነው አሁንም እኮ ብላ የምትለው እንዲህ ነው። እንግዲህ በመንፈስ ወይም ደግሞ በነፍስ አካል በምንረዳው መልኩ መጥቶ እየነገራት ነው፣ እያነሳሳት ነው። በጣም ይገርማል። እና ተነስታ ገብታ ዳቤውን ልትሰጣት የምታወራውን ንግግር ሁሉ ትሰማ ነበረ ሴትየዋ። እና ቀና ብዬ ጊዮርጊስን አየዋለሁ፣ ልጅቷን አያታለሁ። እና አላየችውም። ቀና በይና እዩ ለማለት እፈልጋለሁ፣ ግን ልጅቷ ጊዮርጊስን እንደምትወደው ታውቃለች። ይቺ ሙስሊሟ ይቺ ልጅ ጊዮርጊስን እንደምትወደው ታውቃለች። ቀና ብላ እንደዚህ ታያለች አለ። ከዛ ደግሞ እንደገና እንደዚህ ያለው አለች። ሁለቱንም አያለው፣ ግን እሷ ጊዮርጊስን አላየችውም፣ እኔ ግን አይቼዋለሁ አለች። ልክ ወደ አፌ ስታስገባው ትን ብሎ ስነሳ የለም ጊዮርጊስ። እና ጊዮርጊስ እዚህ ነበረ፣ ጊዮርጊስ እዚህ ነበረ፣ እዚህ ጋር ጊዮርጊስ የሚባለው ያንቺ አሁን ያበላሽኝ የምታወሪውን እኮ ሰማ ነበር፣ ከኋላ አይደል የመጣሽው አለቻት። አዎ ፈረሱ እኮ ወደ አንቺ አፍንጫ ነበር፣ እግሩ ወደ እኔ መጥቶ እንዲህ መታኝ ነበረ፣ እንዲህ መታኝ ነበር አለች። በቃ የፈውሱ ቀን ነበር የዛን ጊዜ። ከሞት የተነሳችው ሴትዮ ቀኗ ደርሶ ከማን ነው ሞታ የነበረ ሴትዮ ከሞት ተነስታ ቀኗ ደርሶ ለምስክርነት በቃች። አሁንም ሙስሊም ናት፣ ግን የጊዮርጊስ ዝክር ሲሆን ወገቧን ታጥቃ፣ የሚገርማችሁ ወገቧን ታጥቃ በቃ አብራኑ ከክርስቲያኖች ጋር የምታስተናግደው የምትበላው የምትጠጣው ምንም ነገር አታስተርፍም።
ያለ የተባለውን በረከት በሙሉ ትበላለች። በዛ ቀን ብይ የተባለችውን ቁረቢ ብትባሉ ትቆርባለች፣ አይፈቀድም እንጂ። እና ማህበርተኞቹ በራሳቸው ምን ይላሉ? ይሄ ለማህበርተኛ ብቻ የሚሰጥ ምግብ ነው ሲባሉ ጊዜ በእናታችሁ ተውኝ፣ እኔ ከሞት ያስነሳኝ ጊዮርጊስ ምግብ አትከልክሉኝ፣ ቁርባናችሁን ብቻ ነው መቁረብ ማልችለው ብላ ምግቡን ትበላለች በድፍረት። ማለት በድፍረት ስላችሁ በመጥፎ ምናምን ሳይሆን በቃ ከፍቅሯ የተነሳ ማለት ነው። ግን አሁንም ሙስሊም ናት። ለምን ክርስቲያን ልሁን ብላ እንዳላሰበች እኔም አላውቅም፣ አልገባኝም። ይሄንን ግን መጥቼ ታሪኩን ከትቤ አስቀምጨው ነበር። አስቡት። ይህንን ታሪክ አውቆ ነው እሱ እንደዚህ ያለኝ። እኔ እንደዚህ ስናገር ሰምቶ ሊግባባኝ ፈልጎ በዚህ በኩል በቀርበው አወራዋለሁ፣ ረጅም ቦታ ረጅም ሰዓት እናወራለን ብሎ አስቦ ነው። ከዛ ድጋሚ message text አደረገልኝ። ስለ ስላሴ ያስተማርከው አስተምሮ አዳምጨዋለሁ፣ ግን ብዙ ያልገባኝ ነገር አለ አለኝ። ድጋሚ እንድንገናኝ ፈልጎ ነው። ምንድን ያልገባህ አልኩት። ምሳሌዎቹ ገብተውኛል። እግዚአብሔር አንድ ነው ወይስ ሶስት? ይህን ብቻ መልስልኝ። አንድ ነው አልኩት። ለምንድን ነው አንድም ሶስትም የምትሉት አለኝ። እግዚአብሔር አንድም ሶስትም መሆን ይችላል፣ ግን አንድ ነው። በመለኮት በባህሪ በአገዛዝ በስልጣን አንድ ነው። በስም በአካል በግብር ግን ሶስት ነው። ይሄ እኛ ሰዎች በአእምሯችን በአካል ሶስት ስንል ሶስት አምላክ ብለን እንደምናስብ፣ ሶስት የተለያዩ ሰዎች ብለን እንደምናስብ አይደለም። ረቂቅ ነው ለአእምሮ። ሰዎች በሰው ሰውኛ ይህ አይናችን ባክቴሪያን ማየት አይችልም። በነፍስ ኃይል ግን ደማችን ውስጥ ያለውን ሕይወት ሁሉ ማየት እንችላለን። እየገባህ ነው አልኩት። አዎ አለኝ። ስለዚህ የስጋ ባህሪ በስጋ ነው የሚመረምረው፣ የነፍስ ባህሪ ደግሞ በነፍስ ዘላለማዊ የሆነው ነገር ነው የሚመረምረው። እና ቀስ እያልክ የሚገለጥልህ እና ሱባኤ ግባ እግዚአብሔር እንዲገልጥልህ አልኩት። ከዛ በኋላ አልተገናኘንም። ለ8 ወር ያክል አልተገናኘንም። እጅግ በጣም በሚገርም ሁኔታ ተቀይሮ ደውሎ ሲያጣኝ በቴሌግራም text አድርጎ በቴሌግራም voice አድርጎ እጅግ የሚገርም ነገር ነው የነገረኝ። ድምፁን ስለሚያውቁት ሙስሊሞች ከሰሙ አሁን አሁን በድምፅ መለየት ጀምረዋል። አብዛኞቹ ማቀርባቸውን ሰዎች ድምፅ ለይተው መምህር ይቺ ማለት እዚህ ነው ሰፈሯ ማም እያላችሁ አስቸግራችሁኛል። እና በድምፅ እንዳይለዩት ብዬ ነው ማላቀርብላችሁና በቃ በህልም አስተምሮታል እግዚአብሔር በደንብ አድርጎ ነው የነገረው። በ voice አድርጎ ምን አለኝ? እግዚአብሔር በህልም አስተማረኝ። በሆነ በሚገርም መልክ ያለው ጎልማሳ ደም የተነከረ ነጭ ቀሚስ ያለው ሰማዕቱ እስጢፋኖስን እኮ ነው። ነጭ ቀሚስ ያለው የሚያምር መልክ ያለው ወጣት ልጅ መጥቶ ቁጭ አድርጎ መጽሐፍ ቅዱስ አንድ ባንድ እየገለጠ አስተማረኝ። ከዛ መጨረሻ ላይ የሐዋርያት ሥራ ምዕራፍ 7 እና ምዕራፍ 8ን አንብብ አለኝ ብሎ ሄደ። ከዛ ስገባ ይህን የሚያስተምረው እስጢፋኖስ ነው። ሰማዕቱ እስጢፋኖስ መልኩ እንደ መልአክ ያበራ ነበር ብሎ ሲል ጊዜ ደነገጥኩ አለ። በቃ በአይምሮዬ በዓይነ ሕሊናዬ ማንም ክርስቲያን ያላየውን እኔ ሰማዕቱ እስጢፋኖስን አየሁት አለ። ቁጭ አድርጎ ያስተማረኝ አለ። የአዲስ ኪዳኑ በህልም የሚያስተምረው ሰማዕቱ እስጢፋኖስ። እኔ የአቡነ ሀብተ ማርያምና የሰማዕቱ እስጢፋኖስ ነገር ለምን እንደማይለቀኝ አላውቅም ብዬ የምናገረው ለዚህ ነው። በእርግጥ የተፈወስኩትን አይምሮ የተከፈተው መንፈስም ይወጣልኝ እሱ ጋር ነው፣ እስጢፋኖስ ቤተክርስቲያን ነው። አንድም ሰማዕቱ ረድቶኝ ነው፣ አንድም ቤቱ ስለሆነ ለዚህ ነው የእሱን ታሪክ እንድናገር የሚፈልገው። እና ሲያስተምረኝ አለ ሲናገር ሲያስተምረኝ እሱ ይናገራል፣ እኔ አይን አይኑን ነው የማየው፣ ግን ይገባኛል አለ። እንዲህ የሚጽፈውን ይሁን ነገር ይጽፋል፣ ያሰምራል። እንዲህ ይሄ ማለት እንዲህ ነው እያለ ይናገራል፣ ያሰምራል። ግን የሚሰራውን አላይም፣ እኔ እሱን ነው የማየው፣ ግን ይገባኛል አለ። ስነሳ ግን ምን አለበት የጻፈውን ባየሁት እላለሁ አለ። በስጋ አይን የጻፈውን ማየት ይፈልጋል ተመኘ። በመንፈሳዊ አይን ሳያስበው ግን ይገባኝ ነበር አለ። እና ቁጭ ብዬ በአጀንዳ ላይ መጻፍ ጀመርኩ አለ። አጀንዳ ላይ በደንብ አድርጌ አሰፈርኩት። ከአስተማሪ ነገር ውስጥ የገባኝ ነገር ለሰው ማስረዳት ከበደኝ አለ። ይሄ ነው ክርስትና አልኩት። ማለት ይሄ ነው ስላሴ፣ ይሄ ነው ክርስቶስ፣ ይሄ ነው አምላክ ብዬ ለመግለጽ ቃላት አጠሩኝ፣ ግን ገብቶኛል አለ። ደስ አይልም? እናንተ አሁን እስቲ ክርስትናን ግለጿት፣ ኦርቶዶክስን ተዋህዶን ግለጿት፣ ስላሴን ግለጿት ብላችሁ የምታውቁትን ያክል ነው። ግን የምታውቁትን ያክል አስረድታችሁት አንድ ሰው ካልገባው ከየት ታመጡታላችሁ ቃላቱን? አምናችኋል። የሆነ የገባችሁ ነገር አለ። እሱን ግን በቃላት አትገልጡትም። እሱ ነው በህልም ያሳየው። ለእኔ እንኳን ሊገልጥልኝ አልቻለውም። ግን በጭላንጭል ምን አለኝ፣ በተወሰነ የገባኝ ያክል ምንድን ያለኝ በቃ እንትኑን ጠቅለል አድርጌ ስነግርህ አለኝ። በቃ እግዚአብሔር አንድ ነው። ፈጣሪ እግዚአብሔር የምትሉት አንድ ነው። አንድ እግዚአብሔር ነው። አንተ ብላችሁ ነው የምትጠሩት። መንፈስ ቅዱስ፣ እግዚአብሔር ወልድ፣ እግዚአብሔር አብ ብላችሁ የምትጠሩት ደግሞ በተግባር በስራ በፈቃድ የምትሉት ነገር በትምህርት በሂደት ቀስ ብሎ ደግሞ እያንዳንዱ ነገር እረዳዋለሁ። ግን የሆነ የገባኝ ነገር አለ ነው የሚለው። በቃ አጠቃላይ እዚህ ላይ አረፍን እና እኔም በሆነ አጋጣሚ ጣል ያረኩለትን ነገር በሱባኤ ገብቶበት የሚገርማችሁ ነገር መናፍስቶቹ ጥርክ ብለው የወጡት ይሄ ጉዳይ ሲገባው ነው። ተስፋ ቆረጡ፣ ሙልጭ ብለው ወጡ። አሁንም ይሄ ልጅ ክፍለ ሀገር እንደሆነ ነው የሚታወቀው። ጸበል ቦታ ላይ እንደሆነ አያውቁም። መንፈስ ከወጣለት በኋላ ጸበል በመቅዳት ወይ ሰዎችን በማስተናገድ የሆነ ነገር በማድረግ ያግዝ ነበረ ከተገላገለ በኋላ። አሁን ግን ወጥቼ የራሴን የሆነ ነገር ማቋቋም አለብኝ ብሎ አሁን ወደ ራሱ ደግሞ መጣ። ቤተሰቦቹ አሁንም ክፍለ ሀገር እንዳለ ነው የሚያውቁት። እሱ ግን ሌላ ሰፈር፣ ሌላ አካባቢ ሄዶ ጥሩ በሆነ መንገድ ክርስትና ሕይወቱን እየመራ ተጠምቆ ኦርቶዶክስ ሆኖ ክርስቲያኖች ከሚያደርጉት በላይ ክርስቲያኖች ከሚያደርጉት በላይ ክርስቲያኖች ከሚረዱት በላይ ያለውን እውቀቱን እያካፈለ ነው ያለው። አሁን ፈተና የሆነችበት ማነች? ልጅቷ ናት። እና በስልክ ነው የሚመክራት። በጣም ናፈከኝ፣ ያለህበት ሀገር ልምጣ ሁሉ ትለዋለች። ክፍለ ሀገር እንደሆነ ስትረዳ ያለህበት ሀገር ልምጣ በእናትህ ትለዋለች። አሁን ዲያብሎስ በዛ በኩል ሽፍት አደረገ። እኔ አሁን ክርስቲያን ሆኛለሁ አላት አለችው። ክርስቲያን ሆኛለሁ፣ መምጣት ትችያለሽ፣ መጋባት እንችላለን፣ ግን ቃል ግቢልኝ አላት። ቤተሰቦቼ ሲያገኙሽ እኔን እንደማታውቂኝ እንደማታገኘኝ አድርገሽ የምትናገሪው ችግር የለውም አለች። ምክንያቱም ከቤተሰቦቹ ጋር በጣም closed ናት፣ ቅርብ ናት። አምልጧት እንዳትናገር ፈርቶ ነው። እና ካገባሁኝ በኋላ ወይም የሆነ ልጅቷን ከቀረብኳት በኋላ እነግራቸዋለሁ ብሎ አስቦ ነበረ። አላገባም እስካሁን። ግን ነይ ብሎ ጠርቷት ፈተና ሆነችበት። በዝሙት ትፈታተነዋለች። አስቡት እንግዲህ ክርስቲያኗ ማለት ነው። በዝሙት ትፈታተነዋለች። መንፈስ ላይዋ ላይ ፈትኗት እንደሆነ ገብቶት በስላሴ ስም እያለ እያማተበ በኢየሱስ ክርስቶስ ስም እያለ እያማተበ ግንባሯን እየመታኛ እንደምናደርገው ማለት ነው። እዛ እንደሚመለከታቸው አንዳንድ ነገሮች እንደምናደርጋቸው ነገሮች እያደረገ ምን እያለ መንፈሷን እያስርላታል። በጣም ይገርማል። ኋለኞቹ ፊት ፊተኞቹ ኋላ ይሆናሉ ብሎ መጥምቁ ዮሐንስ የተናገረው ይሄ ነው። ኢየሱስ ክርስቶስም ይሄን ተናግሮታል። ቅዱስ ጳውሎስም ተናግሮታል። ሁሉም ቅዱሳን ተናግረውታል። እና በሕይወታችን ውስጥ ከሌላ እምነት የመጡ ሰዎች በእኛ ላይ እውቀታቸውን ሲያንጸባርቁ የምንሰጣቸው feedback በራሱ ፈተና ነው። ለምሳሌ ልጅቷ በል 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 አንተ ደግሞ ዛሬ መተህ ትናንትና መተህ ዛሬ እንትን ልትለኝ ነው እንዴ? በል ለዚህማ ማን እኔ መጸለይ መች አቃተኝ፣ መስገድ መች አቃተኝ፣ ደግሞ ዝም ብለህ አንተ እረፍ እስኪ ምናምን ብላ በቃ ትፈታተነው ጀመር። ስለ መንፈስም ስለምንም በቂ የሆነ ግንዛቤ የሌላት ልጅ ሆና ፈተና ሆነችበት። ጭራሽ ሲመክራትም አልመከርም አለች። ተይኝ ሲላትም ደግሞ በቃ ጨዋታ ቀልድ አድርገው መላፋት ምን ማለት ምናምን። አንዳንድ ቀን ሁሉ ንስሐ ተመልሼ ሄጄ የምገባው በእሷ ምክንያት ነው። ንስሐ አባቴን ካየኋቸው በጣም ቆይቻለሁ አለ። ምንም ነገር ስለማላደርግ ከማንም ሰው ጋር አልገናኝም፣ አልዋሽም፣ አልሰርቅም፣ ምንም ነገር አላደርግም እና ንስሐ አባቴን የምጎበኝበት ምክንያት አጣሁኝ አለ። አሁን ግን ሰሞኑን መለስ መለስ አልክ፣ ምንድን ነው የመጣች ልጅ አለች፣ እውነት በትክክል ታዋጣለች? አዎ አባቴ ግን እኮ ተፈታተነችኝ እያለ ይነግራቸዋል። እስቲ ጥራት አምጣት ይሉታል። ከዛ ሄደች። የኔ ልጅ ይሄ ልጅ እኮ ትናንትና ሌላ እምነት ውስጥ ነበረ፣ ዛሬ ደግሞ አንቺ ያኔ በተለያዩ ምክንያቶች እንግዲህ እሱ ነገር ነግሯቸዋል። በዚህ በዚህ ምክንያት አስተማርሽው ገባው። ከዛ እሱ ገብቶት ደግሞ እግዚአብሔርን በደንብ ሲያውቅ አንቺ ደግሞ ጭራሽ ስጋዊ ሆነሽ እየተፈታተንሽው ነው ብለው አሏት እና ተቀየመቻቸው። እንዴት እንደዚህ ይሉኛል? ከዛ እሺ በቃ የሚያጋቡን ከሆነ አጋቡን አለች። አይ እንደዚህ አይደለም፣ መጀመሪያ ተለወጪ፣ ከዚህ በላይ መቼም እንግዲህ ክንፍ ያለኝ አልሆንም ብላ ንስሐ አባቷን ስትከራከር፣ ኧረ እባክሽ አንቺ ሴትዮ ስነ ስርዓት አድርጊ፣ ምን ሆነሽ ነው? ንስሐ አባትሽ እኮ ናቸው ብሎ ጭራሽ እሱ ማግባባት ጀመረ። በይ ልጅ የኔ ልጅ ትንሽ ስትገሪ ስትጨርሱ እንደ ባህሪዋ ምኑ ሲስተካከል ይዛሃትናና እናወራለን፣ ችግር የለውም አይዞሽ ምናምን ብሏት ተነስተው ወጡ እኛ አባት። ከዛ በጣም ደነገጠ። አንቺ ምን ሆነሽ ነው?
እውነትም ክርስትና ሃይማኖት፣ ኦርቶዶክስ ሃይማኖት የተጎዳችው በእንደናንተ አይነቱ ሰነፍ እንጂ በእምነት ውስጥ ሲገባ ብዙ ነገር አለ። እኔ እንኳን ተገላገልኩ አታየኝም እንዲህ አላት። እኔ እኮ ተገላገልኩኝ፣ በቃ ሃይማኖቱን አወቅኩኝ፣ መናፍስትን አወቅኩኝ፣ አጠቃላይ ያለውን general knowledge የሚባለውን ንቃተ ህሊና የሚባለውን ይሄ በሰይጣን ማህበርተኞች ላይ በምናምን ላይ ማስረዳውን ነገር ሁሉ ሰምቶታል እና ብዙ ነገር ገብቶኛል። ብትሰሚው ትጠቀሚ ነበር። እንዴት እኔ ከኋላሽ መጥቼ ይሄን ሁሉ ላስረዳሽ ጭራሽ ብሎ ሲናገራት አኩርፋ ተነስታ ትመጣለች ወደ ከተማ ማለት ነው። ወደ ከተማ መታ ተናዳ ለአንደኛው ወንድሙ ተነግረዋለች። ክርስቲያን ሆኗል ምናምን ምናምን ብላ በቃ አስቡት፣ ፈተና እንግዲህ ወይ ፈተና ማለት ይሄ ነው። ጭራሽ ልጁ እንደ እግዚአብሔርን በቅንነት በንጹህ ልቦና እንዳያመልክ በቃ እና ቤቱን ሁሉ መታ ጠቆመች። ወንድሞቹ መጡ። እንዴት ለምን አልነገር? ችግር የለውም ክርስቲያን መሆንን እኛ ብዙም እንትን አንልም፣ አውቀው ነው እንደዚህ ያሉትና ግን ለምን አትነግረንም አሉት። በቃ እኔም ምን ያው ባህሪያችንን ስለማውቅ ምንጣላ መስሎኝ ነው። አጠቃላይ ለክርስትና ያላችሁን አመለካከት ስለማውቀው እኔ ደግሞ ሳላውቀው ለመንፈስ ከላይ ያለው መንፈስ ለማስወጣት ብዬ በምማረው ትምህርት ውስጥ ይህን ትምህርት ሰማሁኝ። የሆነ የገባኝ ነገር አለ ብዬ አልኩኝ። ኦርቶዶክስ ሆንኩኝ እና ይቅርታ አላቸው። በል ቤት መጥተህ ይቅርታ በል አሉት። እቤት መጥቶ ይቅርታ ሲል ከበው ቀጠቀጡት። ያው ያልኳቸው ነው። በእስልምና አይደለም በክርስትና፣ በእስልምና ሃይማኖት ውስጥ ራሱ ሃይማኖቱ የማይፈቅደውን የሐሰት ጅሃድ ነው የፈጸሙበት። እነሱ ጅሃድ የሚሉት በሌላ ጉዳይ ነው። እዚህ ጋር ግን ልጁን ቤተሰባቸው ነው እንዴ ለምንድን ነው የምትመቱኝ? አለ። በጉልበት አጋጣሚ ሆኖ ስለሚመጣጠናቸው ደርማምሷቸው ምናምን መማታት አልፈቀደልኝም አለ እና ስነ ስርዓት አድርጎ አልኩኝ። በዚህ ስለ ይሄኛው በዚህ ይመታኛል፣ በዱላ ነው የሚመቱኝ፣ እጄን ሰበሩኝ እና በጣም ተናደድኩኝና በሩን ከፍቼ ወጣሁኝ። ፖሊስ ጠርቼ መጣሁ። እንደ ድሮ እንደዚህ ከዛ ፖሊስ ጠርቼ መጣሁኝ። ይኸው ቀጠቀጡኝ፣ ክርስቲያን ሆንኩ ስላቸው ደበደቡኝ ብሎ አለ። ወንድሞቹን አሳሰራቸው። እናት መቼም አትታሰርም። ወንድሞቹ ዘመዶቹ በሙሉ እንዳለ ታሰሩ እና ተመከሩ። ቁጭ አድርገው መከሯቸው። እንደ ድሮ እኮ አይደለም፣ አሁን ያላችሁት አዲስ አበባ ከተማ ውስጥ ነው። ይሄን አንድ የሃይማኖታችሁ እንትን መሪ አምጥቼ ብንጠይቀው ስህተት ነው የሚላችሁ አላቸው። በፍጹም አሉ። አንገታችን ላይ ቢራ አምጣውና እኛ ያደረግነው ነገር ስህተት ከሆነ ወንድማችን ትክክል ነው ማለት ነው አሉት። ከዛ እውነትም አመጡ ፖሊሶቹ። አንድ የሃይማኖታቸው መሪ አመጡና ይሄ ልጅ በህመም ምክንያት ጸበል ቦታ ሄዶ ክርስትናን በደንብ እየገባው ሲመጣ ክርስቲያን ሆነ። ከዛ ይቅርታ ክርስቲያን ሆኛለሁ ብሎ ሲላቸው ና በል ቤተሰብ ይቅርታ በል፣ እሱ ክርስቲያን መሆን ትችላለህ፣ ችግር የለውም፣ ግን ረጅም ዓመት ረጅም ጊዜ ጠፍተህ በመቆየትህ እናትህን በማሳቀቅ ይቅርታ መጠየቅ አለብህ ብለውት እቤት ሲመጣ ደበደቡት። አለመውና አቅደው ይሄ ትክክል ነው ወይ? እንደዚህ አይነት ነገር ይፈቀዳል ወይ? በሃይማኖት ሲል ጊዜ በፍጹም አለ። ነፃነቱን ይጠብቅ። አንድ ሰው ሌላ እምነት ውስጥ እገባለሁ ካለ ነብያችን ተናግሯል ብሎ የነብዩ የተናገሩትን ቁጭ ነው ያደረገው። መሄድ ይችላል። እና ጠለቅ ያለውን ትምህርት እሱ በማወቁ እንደገናም ፖሊሶቹም በማምጣታቸው የበለጠ እነዚህ ልጆች አፈሩ። ከአሁን በኋላ ከወጣችሁ በኋላ ግን በእውነት መታወቂያቸው ተይዟል። ችግር ብትፈጥሩበት ምን ብትሉበት በጣም ከባድ የሆነ እስር ነው የሚጠብቃችሁ። በነፃነት የገባበትን እምነት ማምለክ ይችላል። አሁን ጊዜው ተቀይሯል ምናምን ብለው ነግረዋቸው መክረዋቸው አሁን በሰላም ነው ያለው። እንግዲህ አልነኩትም ከዛ በኋላ እና በሰበቡ የሃይማኖታቸውን ሕግም ጭምር አወቁ። እንደ ድሮ ዝም ብሎ ተነስቶ የሆነ ጃህል መፍጠር እንደዚህ ክርስቲያናዊ ጥላቻን መፍጠር ምናምን የሃይማኖቱን እንደማይፈቅድ የራሳቸው ሃይማኖት እንደማይፈቅድ ሁሉ በጎን አስተማራቸውና ይሄ ያለፈበት ነገር ነው፣ ሰልጥኑ እንጂ ምናምን ብሏቸው ወጣ። መጀመሪያ ጠምደውት ነበር አለ። ከዛ በኋላ ግን ዝም አሉ። ምንም አልተናገሩ። ያገኙኛል፣ ያዩኛል፣ ሰርቼ የማመጣውን ገንዘብ ለራሴና ለቤቴ ነው የማደርገው አለ። ልጅቷን ግን በዚህ የተነሳ አኩርፊያት አሁን ተለያይተናል፣ ተጣልተናል፣ እንዴት ትናገሪያለሽ? መደብደቡን እጁ መሰበሩን ስትሰማ በጣም ደነገጠች። በዛ ጠፋች፣ አዘነች። ግን ለበጎ ነው፣ ለበጎ ነው። ልጅቷ ምንድን ነው ልጁን አጠነከረችው። ኃጢአት ምን እንደሆነ ልጅቷ ሳትመጣ በፊት ንስሐ የገባው ሌላ እምነት ውስጥ በነበረበት ሰዓት ያደረጋቸውን ነገሮችና ክርስቲያን ሲሆን ንስሐ መግባት ስላለበት ብቻ ነው። አንድ ሙስሊም ወይም አንድ ፕሮቴስታንት ኦርቶዶክስ ሆኖ ሲመጣና ንስሐ ሲገባ ቀጥታ ቄደር ሲጠመቅ ኃጢአት በሙሉ ነው የሚሰረይለት።
መናዘዙ ላይ አይጠበቅበትም። ለምን? ኦርቶዶክስ የሆነ ክርስቲያን ብቻ ነው ሰርቄያለሁ፣ ዋሽቻለሁ፣ አመንዝሬያለሁ ምናምን ብሎ ንስሐ አባት ጋር ሲንትን ቅጣት የሚሰጠው። ይሄኛው ግን ቀጥታ ቀኖናው አጠቃላይ የጥምቀት ቀኖና ነው። ገብቷችኋል የምናገረው አይደለ? ስለዚህ ይሄ ልጅ በዚች ልጅ ምክንያት ሃይማኖቱን አወቀ። እርግጠኛ ነኝ እስልምና ሃይማኖትን እየነቀፍኩ እንዳልሆነ፣ እስካሁን ድረስ ምንም አይነት መጥፎ ነገር እንዳልተናገርኩ እርግጠኛ ነኝ። ግን የልጁን ምርጫ ነው የተናገርኩት። ከዚህ በፊትም ተናግሬያለሁ። አንድ ክርስቲያን ወደ እስልምና ሃይማኖት ሲሄድ ልቡ ወደ ፈቀደው ነው የሄደው። አንድ ሙስሊም ደግሞ ወደ ክርስትና ሃይማኖት ሲመጣ እስልምናን ሰድቦ ሙልጭ አድርጎ ምን ብሎ አይደለም መምጣት ያለበት። የተሻለ ልቤ ወደ ፈቀደው በቃ ያዋጣኛል ወደምለው መጥቻለሁ ብሎ እስልምናን አልጠላም ያለችው ያቺ live ላይ ያቀረብኳት ልጅ ማለት ነው። እስልምናን አልጠላም ግን ደግሞ ክርስትናን ወድጄዋለሁና ወደ ክርስትና መጥቻለሁ። ደስ አይልም ቋንቋው? በቃ ሃይማኖቷ ላይ ያለውን ሐሳብ ማስታረቂያ ማለት ነው። እና በጣም የሚገርመው ነገር እግዚአብሔር ከፈቀደልኝ ይቅርታ አድርጌላት ከዚች ልጅ ጋር አብረን መኖር እንፈልጋለን፣ ይህንን ገጠመኝ እንድታዳምጠው እነግራታለሁ ብሎ ተናግሯል። እና ቤተሰቦቹ አሁን ምንም አይነት ተጽዕኖ አልፈጠሩበትም። የዓመት በዓላቸው ጊዜ እንኳን ሄዶ አብሯቸው ተቀምጧል። ከዛ በኋላ ያው አኩርፈውታል፣ ምን ብለውታል፣ ዝም ብሎ ገብቶ አንድ ሰዓት ያክል ተቀምጦ ወጣ። ምን ታደርግ መጣህ ምናምን ብለውታል ሁሉ እንዴ ምን ችግር አለው ቤተሰቦች አላችሁ እንዴ ምናምን ብሎ አሳስረህን ጭራሽ ምናምን ብሎ ሲወጋግሙት ከአንድ ሰዓት በኋላ ወጣ። ግን ሄዷል። ሰላም ይላቸዋል። እናቱን ሰላም ይላል ደውሎ። እናት እናት ነች መቼም የፈለገ ነገር ቢሆን ሰላም ትለዋለች። ይሄ ለኔ በጣም አብራርቼ ሁሉ በደንብ አልጠገብኩትም። በተለይ ስለ ሃይማኖቱ በደንብ deeply አልገባውም። እያንዳንዷን detail ስለ እምነቱ የተነጋገርነውን ያወራነውን ግልጽ አድርጌ ባወራላችሁ ሰዓት ስለማይበቃና ጉዳዩ ደግሞ የስብከት ሳይሆን የገጠመኞችን የማስተማር ጉዳይ ነው። ስለዚህ ከዛ አንጻር እንድትረዱ ብቻ እፈልጋለሁ። ያስቀየምኳችሁ ዳህፀ ልሳን ወይም የአንደበት ማዳለጥ ወይም የቃላት መንሸራተት ችግር ያለ ካገኛችሁብኝ ይቅርታ አድርጉልኝ። ወንድማችን እንኳንም ወደ ሃይማኖታችን በሰላም መጣህ፣ እንኳንም ወደድከን፣ እንኳንም ምርጫ ሆነ። በማንኛውም አይነት ነገር ከጎንህ ልሆን ፈቃደኛ ነኝ። እንደገና ገጠመኝ ሆኖ ወደ ህዝብ እንዲቀርብ እንዲሁም ሞታ የተነሳችዋ ልጅ ስላገናኘኸኝና የቅዱስ ጊዮርጊስን ተአምር እንድንሰማ ስለፈቀድክልን በጣም ነው የምናመሰግነው። እንደገና ደግሞ ከክርስቲያኖች በላይ አንተ ራስህ ክርስቲያኖችን የምታስተምር መሆንህ በህልም ያስተማረህ የእግዚአብሔር ስራ እንዲሁም ደግሞ ራሳቸው ክርስቲያኖች አንተ ላይ ፈተና መሆናቸው በራሱ ይገርማል። እና ጽናትህ ነው እኔ ባደንቀው፣ ጽናትህ ይደንቃል። ለምን እጭ እንደዚህ ናቸው እንዴ ምናምን ኦርቶዶክሶች ምናምን ብለህ አለመሄድህ፣ ግንዛቤህ በራሱ አረዳድህ፣ መነጽርህ በራሱ በጣም የተለየ ደስ የሚል መነጽር ነው። ምንድን ያልከው ታስተውለዋለህ? አሁን ስናገረው ነበረ። በክርስትና በኦርቶዶክስ ሃይማኖት ውስጥ ኃጢአት እየሰሩ ወይም ደግሞ ሕግጋትን እያፈረሱ እንጂ ሃይማኖት ላይ ድርድር የለም የሚለው ሐሳብህም ማለት ነው። ይሄ በጣም በጣም ነው የማከብርህ በዚህ ንግግርህ። በቃ ምናልባት ስጋዊ ነገር ዝሙት፣ ስካር፣ መጠጥ ሊያታልለው ይችላል እንጂ በአምላኩ ላይ ያለው አመለካከት ግን እውነተኛ ነው። አንድ ሰው የአንድን መስሪያ ቤት ሕግ አላከበረም ማለት መስሪያ ቤቱ ትክክል አይደለም ማለት አይደለም። ስለዚህ ይሄን አመለካከትህን በጣም ወድጄልሃለሁ። በጣም የማከብረውና ብሎግ የማየው ነገር ነውና ኢንስታግራም ቢኖረኝ በትልቁ እለጥፍልህ ነበረ፣ የለኝም አጋጣሚ። እና ቅዱስ ጊዮርጊስ ሰማዕቱ ቅዱስ ጊዮርጊስ የሰራውን ተአምር ድጋሚ በአዲስ መልክ ሰፋ አድርጌ ለብቻው አቀርብላችኋለሁ። የነፍስ ማዕድ ላይ አቀርብላችኋለሁ። ለምን ቅዱስ ጊዮርጊስ ሌላ የሰራው ሶስት ተአምር ስላለ ነው። የቅዱስ ጊዮርጊስን በነፍስ ማዕድ ላይ ታሪኩን ሳቀርብላችሁ የእነዚህን ሶስት ይችን ሴትዮ ጨምሬ ሶስት ሌላ የሰራውን ተአምር አቀርብላችኋለሁ። እሳት ቃጠሎ በነበረበት ሰዓት ላይ ሱቅ ሲቃጠል የሰራውን ተአምርም ጭምር እንዲሁም ደግሞ HIV ቫይረስ የነበረባት እህታችንን ቅዱስ ጊዮርጊስ የሰራላትን ተአምር ከመፈወስ አልፎ ማለት ነው። ብዙ ነገር ብዙ ነገር ያደረገው ነገር በሌላ ጊዜ እንመለስበታለን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ለዘላለሙ አሜን።
የዓለም ማዕበል እንዳይከተን ሲኦል አንተ አማልደን ሚካኤል፣ አንተ አግዘን ሚካኤል። የዓለም ማዕበል እንዳይከተን ሲኦል አንተ አማልደን ሚካኤል፣ አንተ አግዘን ሚካኤል። በዚህኛው ዓለም ለስጋችን በሰማይ ደግሞ ለነፍሳችን ረዳት ነህና የማትተወን ታላቁ መልአክ በልቁምልን። የዓለም ማዕበል እንዳይከተን ሲኦል አንተ አማልደን ሚካኤል፣ አንተ አግዘን ሚካኤል። ሁሌም ደርሰሃል ለሁላችን እየቀደምከን ከፊታችን የምትራራነህ ለነፍሳችን ሚካኤል አንተ ጠባቂያችን። የዓለም ማዕበል እንዳይከተን ሲኦል አንተ አማልደን ሚካኤል፣ አንተ አግዘን ሚካኤል። በብርሃን ውበት በጸዳልህ ነቢዩ ዳንኤል በክብር ያየ ሰይፈ ነበልባል በእጅህ ይዘህ አንተ ነህ ኃያል ና ሚካኤል። የዓለም ማዕበል እንዳይከተን ሲኦል አንተ አማልደን ሚካኤል፣ አንተ አግዘን ሚካኤል። ሕዝቡን ስትመራ በደመና እየመገብክም ህብስተ መና ብርቱ አገልጋይ ነህ ድንቅ ፋና የብርሃን አምላክ ሾሞሃልና። የዓለም ማዕበል እንዳይከተን ሲኦል አንተ አማልደን ሚካኤል፣ አንተ አግዘን ሚካኤል። የዓለም ማዕበል እንዳይከተን ሲኦል አንተ አማልደን ሚካኤል፣ አንተ አግዘን ሚካኤል።